በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ኦርቶዶክሳውያን ሁላችሁ እናት አባቶቼ፣ ወንድሞቼ እንደምን አደራችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት ድረስ ቆያችሁ? አሜን። የአባቶቻችን አምላክ ስሙ ዛሬም ዘወትርም የተመሰገነ የከበረ ይሁን። ዛሬ ጥቅምት 9 ላይ እንገኛለን። በዚህች ዕለት እንደተለመደው የእመቤታችንን ተአምሯን የጌታችንን የመድኃኒታችን ኢየሱስ ክርስቶስን ተአምር እንደዚሁም በዓመታዊ ዕረፍት በዓላቸው ታስበው የሚውሉ የቅዱሳንን ገድላቸውን ተአምራታቸውን የምንነጋገር ነው የሚሆነው። ጥቅምት 9 እንግዲህ በመጽሐፈ ስንክሳሩ ላይ የተጠቀሱትን መጀመሪያ ልጥቀስላችሁ። በከሃዲው ዲዮቅልጥያኖስ ዘመነ መንግስት በአንጾኪያ ሀገር የመጀመሪያ ሰማዕት የሆነው ቅዱስ እስጢፋኖስ በሰማዕትነት ያረፈበት ዕለት ነው። ገድሉ እጅግ ድንቅ ነው። የመጀመሪያው ሰማዕት ቅዱስ እስጢፋኖስ ይለዋል። ይሄ ማለት አሁን ጥቅምት 17 በዓለ ሲመቱ የሚከበረው ቀዳሚ ሰማዕት ሊቀ ዲያቆናት ቅዱስ እስጢፋኖስ እሱ ሌላ ነው፣ ይሄኛው ሌላ ነው። የዛሬ የምናስበው ሁለቱ የተለያዩ ናቸው፣ በስም መምታታት እንዳይኖር። ስለዚህ ይሄኛው ዋናው ሊቀ ዲያቆናት ቀዳሚ ሰማዕት ቅዱስ እስጢፋኖስ የምንለው በ17 የምናከብረው እሱ ሌላ ነው። ይሄኛው የዛሬው ግን በአንጾኪያ ሀገር የሰማዕታት መጀመሪያ የሆነው ይለዋል ስንክሳሩም። በአንጾኪያ ሀገር የሰማዕታት መጀመሪያ። እነዚህ የአንጾኪያ ሀገር የሚባሉት ዲዮቅልጥያኖስ በአንጾኪያ፣ መክስሚያኖስ ደግሞ በሮም ተስተካክለው ነግሰው በነበረበት ወቅት እንግዲህ ከ470,000 በላይ ክርስቲያኖች በዘመናቸው በሰማዕትነት አርፈዋል እና ለእነዚህ ከ470,000 በላይ ለሆኑ ሰማዕታት የመጀመሪያ የሆነ ማለት ነው። ይሄ የዛሬው የሰማዕቱ ቅዱስ እስጢፋኖስ በበዓሉ ዕረፍቱ የሚታሰበው ይሄኛው እስጢፋኖስ ነው ማለት ነው። ለአንጾኪያ ሰማዕታት መጀመሪያ የሆነ ብሎ በግልጽ አስቀምጦታል። ከአንጾኪያ ከነዚህ ከነ ቅዱስ ፋሲለደስ፣ ከነ ገላውዲዮስ፣ ከነ አቦሊ፣ ከነ ዮስጦስ፣ ከነ ፊቅጦር፣ ከሌሎቹም ታላላቅ ሰማዕታት ዛሬ በቤተ ክርስቲያን ብዙ የሰማዕታት ስዕል የምታዩቸው በዚህ በአንጾኪያ ዘመን ሰማዕት የሆኑት ናቸው። ከቅዱስ ጊዮርጊስ በቀር ማለት ነው። ብዙዎቹ በአንጾኪያ ሰማዕታት ናቸው እና እነዚህ ትልልቅ ሰማዕታት ለእነሱ የመጀመሪያቸው የሆነ ቅዱስ እስጢፋኖስ እሱ ረፍቱ ነው። አስገራሚ የሆነ ታሪኩን ወደ በኋላ ላይ እናየዋለን። አንገቱ ከተሰየፈ በኋላ የተቆረጠች አንገቱ እንደ ቅዱስ ዮሐንስ አፍ አውጥታ በመናገር ጭምር ብዙ ተአምር ያደረገች ታላቅ ሰማዕት ነው። ታሪኩን በኋላ ላይ ከስንክሳሩ ላይ የማሰማችሁ ነው የሚሆነው። ዳግመኛም በዚህ ዕለት ሐዋርያው ቅዱስ ቶማስ በህንድ ሀገር ድንቅ ተአምር ያደረገበት ዕለት ነው። ይኸው ምንድን ነው? ቅዱስ ቶማስ ወደ ህንድ ሀገር ለመግባት እንደ ባሪያ ተሸጦ ነው የገባው። ሐዋርያት በተለያየ መንገድ ወደ ሀገረ ስብከታቸው ሲገቡ እንግዲህ እንደ ርግብ የዋህ እንደ እባብ ልባም ናቸው ሁኑ ተብለዋልና የዋህነትን ከልባምነት ቀላቅለው እና በተለያየ መንገድ ወደ ሀገረ ስብከታቸው የገቡት ቅዱስ ጳውሎስ የጢሞቴዎስን ጸጉሩን እየላጨው እዛ ጋር ጸጉር መላጨት እንደ ባህላቸው ያዩት ነበረ እና ጢሞቴዎስን ይዞ ሲገባ ጸጉሩን ላጭቶ ይዞት ገብቶታል፣ እንደ ባህላቸው አብረው ማለት ነው። እና ሐዋርያት በዚህ መንገድ ተመሳስለው እነ ማቲያስ ወደ ሀገረ ስብከታቸው ወደ እልዋህ ሲገቡ እንደዚሁ በአትክልተኛ ሆነው ነው የገቡት በተለያየ አምሳል እና ወደ እነዚህ አረማውያን መጀመሪያ እንግዲህ ክርስቶስን ወደማያውቁ ሰዎች ለመጀመሪያ ጊዜ ለመስበክ ሲሄዱ የራሳቸውን ፈሊጥ፣ የራሳቸውን ዘዴ፣ የራሳቸውን ብልሃት ተጠቅመዋል። እንደ ሀገሩ ባህል ሆነው ነው የገቡት እና ሐዋርያው ቅዱስ ቶማስም ተሾጦ እንደ ባሪያ ሆኖ ነው ወደ ህንድ ሀገር የገባው እና አበኒስ ከሚባል ሰው ጋር ወደ ህንድ በገባ ጊዜ አበኒስ ወደ ንጉስ ጎንዶፎር አቅርቦት፣ ንጉስ ጎንዶፎር ይሰኛል በወቅቱ የነበረው ንጉስ፣ እንደ ባሪያ ተሸጦ አናጺነትን የሚችል እንደሆነ ለንጉሱ ይነግረዋል። ንጉሱም ቅዱስ ቶማስን ሲጠይቀው ቅዱስ ቶማስም ለእኔ የጥርብ ስራን ሁሉ እችላለሁ፣ ቀንበሮችን፣ ሚዛኖችን፣ ሰረገላዎችን፣ መርከብን፣ በግንብ ስራ ቤተ መንግስትንም መስራት እችላለሁ ብሎ ይለዋል። ንጉሱም በዚህ እጅግ ደስ ተሰኝቶ በል ቤተ መንግስት ስራልኝ ብሎ የሚያሻውን ሁሉ ወርቁን ብሩን ይሰጠዋል። ቅዱስ ቶማስም አንጻለሁ ብሎ እንደውም በወቅቱ ክረምት ነበረ እና መቼ ትሰራለህ ብሎ ቢለው ከህዳር ጀምሬ በሚያዝያ ጨርሳለሁ ይላል። ይህ ወቅት እንግዲህ ለነሱ ክረምታቸው ነውና በክረምት እንዴት ይታነጻል ሲለው እኔ እሰራዋለሁ ችግር የለውም ይላል። ንጉሱም ይህንን ያደንቅና ህንፃው ሁሉ በበጋ ይታነጻል፣ አንተ በክረምት ታነጻለህ፣ ይህም እንዳልክ ይሁንልህ ብሎ ወርቅና ብሩን ይሰጠዋል። ከዛ በኋላ ሐዋርያውም ብዙ ገንዘብ ከንጉሱ ተቀብሎ ሄዶ የንጉሱን መልሼ ለንጉሱ እሰጣለሁ በማለት ያንን ለህንፃ ማሰሪያ ከህንዱ ንጉስ የተቀበለውን ገንዘብ በሙሉ ለጦም አዳሪዎች ይመጸውተዋል። ዳግመኛም የቤተ መንግስቱ ግድግዳው አልቋል፣ አሁን ጣራው ይቀራል ብሎ መልእክት ይልካል። ለጣሪያው መጨረሻ የሚሆን ገንዘብ ሲልክለት ያንንም ወስዶ ይመጸውታል። እንግዲህ በምድር ላይ ያነጸው ቤት የለም ማለት ነው። ከዛ በኋላ ንጉሱ የተሰራለትን የሚያምር ቤተ መንግስት ለመጎብኘት ወይም ለማየት ሲመጣ የለም፣ ገንዘቡን ሁሉ ለድሆችና ለጦም አዳሪዎች ምጽዋት ሆኖ እንደተበተነ በሰማ ጊዜ እጅግ ተናዶ ቅዱስ ቶማስን በሚገድለው ገንዘብ እስኪመክር ድረስ ከአበኒስ ጋር አምጥቶ ያስረዋል። በዚያችም ሌሊት እንግዲህ ቅዱስ ቶማስን በምን እንደሚገድለው እስኪያስብ ድረስ ነው እስር ቤት ያቆየው። በዚያች ሌሊት የንጉስ ወንድሙ ጋዶን የተባለው ወንድም በድንገት ታሞ ይሞታል። መላእክትም ነፍሱን ወስደው አምሳያ በሌለው በወርቅና በእንቁ የተሰራ ቤተ መንግስትን ያሳዩታል። ንጉሱም መላእክትን ይሄ ቤተ መንግስት የማን ነው ብሎ ሲጠይቃቸው እነርሱም ሐዋርያው ቶማስ ለንጉስ ጎንዶፎር የሰራለት ሰማያዊ ቤተ መንግስት ነው ብለው ለዛ ላረፈው ለጋዶን ለተባለው ሰው ቅዱሳን መላእክት ቅዱስ ቶማስ በሰማይ ያነጸለትን የንጉሱን ቤተ መንግስት ያሳዩታል። ከዚህ በኋላ ከሙታን ተለይቶ ተነሳና ይህንን የንጉሱ ወንድም ከሞተ በኋላ ከሙታን ተለይቶ እንዲነሳ መላእክት ነፍሱን ወደ ስጋው ይመልሷታል። እሱም ተነስቶ ወደ ቅዱስ ቶማስ እና ወደ ንጉሱ ዘንድ መጥቶ ከሙታን ተለይቶ መነሳቱን ሲያይ ንጉሱ በዚህ እጅግ ይደነቃል። ያየውንም ሁሉ ለወንድሙ ለንጉሱ ይነግረዋል። ከዚህ በኋላ ንጉሱ እውነትም ቤተ መንግስቱ ዘላለማዊ ለዛውም የማይፈርሰው ዘላለማዊ ቤተ መንግስት እንደታነጸለት ሲያረጋግጥ ያኔ በቅዱስ ቶማስ ስም አምኖ ቅዱስ ቶማስን ከእስር ቤት አውጥቶ በክብር ሰግዶለት ከእግሩ ስር ወድቆ ይቅር እንዲለው ለምኖት በአምላክህ አምኛለሁ ብሎ አጥምቀኛ ብሎ አስተምሮት ቅዱስ ቶማስም ያው የሃይማኖትን አስተምሮ በአብ በወልድ በመንፈስ ቅዱስ ስም አጥምቆታል። የሀገሩም ሰዎች አስተምሯቸው ተጠምቀዋል አብረው ከንጉሱ ጋራ። ከዚህ በኋላ ቅዱስ ቶማስም ከባረካቸው በኋላ ለሌላ ሐዋርያዊ አገልግሎቱ ወደ ሌላ ሀገር ተሰማርቷል። ይሄ ቅዱስ ቶማስ እንግዲህ በዛሬው ዕለት ይህንን ተአምር ያደረገበት ዕለት ነው። በረከቱ ይደርብን። በእውነት ቅዱስ ቶማስ ያደረጋቸው ተአምራት እጅግ ብዙ ናቸው በእውነት እና ሌላ ጊዜ በሰፊው እያንዳንዳቸው እናያቸዋለን። ዛሬ በዛሬው ዕለት የተፈጸመው ተአምር ይሄ ነውና እንዲህ ካለው ከቅዱሳኑ ርስት እኛን የሚደምረን የቅዱስ ቶማስ በረከቱ ይደርብን። ዳግመኛም በዚህች ዕለት ታስበው የሚውሉ በርካታ ቅዱሳን አሉ። አባ ሊዋሪዮስ፣ አባ አትናቴዎስ በዓለ ዕረፍታቸው ነው። እነዚህ የራሳቸው ብዙ ታሪክ ያላቸው ቅዱሳን ናቸው። ታሪካቸውን በዝርዝር በኋላ በንባብ እንሰማዋለን። ወደ እኛ ሀገር ስንመጣ እንግዲህ ታላቁ አባት አጼ ዳዊት በበዓለ ዕረፍታቸው ታስበው ይውላሉ። እሳቸውም እንግዲህ አጼ ዳዊትን የምናስበው በተለይ በዋነኛነት የጌታችንን ቅዱስ መስቀል በብልሃት ወደ ኢትዮጵያ ያመጡበት እና ለኢትዮጵያ ትልቅ ውለታ በእውነት የዋሉልን ታላቅ አባ ጻድቅ ንጉሥ ናቸው አጼ ዳዊት። ምንም እንኳን ልጃቸው እሳቸው በመንገድ ሳሉ ቢያርፉም ልጃቸው አጼ ዘርዓ ያዕቆብ ደግሞ መስቀሉን አምጥቶ በሀገራችን አስቀምጦታል። ግን ያው እሳቸው ጥረት ከአንጾኪያ፣ ከሮም፣ ከቁስጥንጥንያ ከነዚህ ነገስታትና ከመኳንንቶቹ እና ከጳጳሳቶቹ ጭምር ደብዳቤ ተጻጽፈው ነው የጌታችንን ቅዱስ መስቀል ያስመጡልን እና ያ በዚሁ አጠቅሼው ለመሄድ በመጀመሪያ በክርስቲያኖች የሚደርሰውን ግፍ እያዩ አባይን ይገድቡባቸው እንደነበረ ታሪካቸው ያስረዳል። ስለዚህ ግብፃውያን በረሃብ ከምንሞት ወርቅና ብር ሰጥተነው አባይን ይልቀቅልን ብለው ለአፄ ዳዊት ወርቅና ብር ሲልኩላቸው ወርቅና ብር ጠፊ ነው፣ የማይጠፋ የጌታዬን ቅዱስ መስቀል ስጡኝ ብለው ነው የላኳቸው። ይሄማ እንደዚህ አይነቱ ደገኛ ንጉሥ በእኛም ሀገር ቢሆን በአሕዛብ እጅ ከሚገባ ይህን ቅዱስ መስቀል ወስደን ብንሰጥ ይሻላል ብለው በእስክንድሪያ ያለውን የጌታችንን ቅዱስ መስቀል ልከዋል። ሌላው ዓለም ላይም ቢሆን ከቁስጥንጥንያ ከአንጾኪያ ጳጳሳትና ነገስታት ጭምር ተጻጽፈው ቅዱስ መስቀሉን እንዳለን ያመጡት። ግማደ የሚለውን ነገር አባቶች አይስማሙበትም። በተለይ ሙሉ ነው ያለው የሚለው አባቶች ብዙ ጊዜ ይጠቅሱታል። እኔ እንደ ገዢ ሀሳብ አድርጌ የማየው ባለፈውም ጠቅሼዋለሁ። ልክ እንደኛ እኛ አሁን የጌታችን ግማደ መስቀል በግሸን አለ ብለን እንደምንለው በተለምዶ ነው እንግዲህ ግማደ ያልኩት። ሌላው ዓለም ላይ ቢሆን እንደዛ ብሎ መናገር የሚችል አለ ወይ? የጌታ ቅዱስ መስቀል እኔ ጋ ግማዱ አለ፣ እኔ ጋ እንዲህ አይነቱ አለ፣ እኔ ጋ ግማሹ አለ ብሎ የሚለን አለ ወይ ነው። ይህን እኔ እስካሁን አላገኘሁም። ጠይቃችሁም ካገኛችሁ መረጃውን አካፍሉን እስቲና ባለፈውም ጠይቄ ነበር መስቀል በዓል ላይ እና የለም፣ ሌላው ዓለም ላይ መስቀሉ አለኝ ብሎ የሚል የለም። እና ያ ካልሆነ ደግሞ ከሌለ እኛ ጋም ሙሉ መስቀሉ ነው እንጂ ግማዱ አይደለም የሚለው የአባቶቻችን ሀሳብ በዚህ ገዢ ሆኖ አግኝቼዋለሁ ማለት ነው። እና ስንክሳሩ ዛሬ በዛ ይላል። ስለዚህ ፈጠን ፈጠን ብዬ አነብላችሁና ሌላ ወደ ኢትዮጵያ ስንመጣ አባታችን አቡነ እስትንፋሰ ክርስቶስ ወርሃዊ በዓላቸው ነው። ነገር ግን አንድ ታላቅ ጻድቅ አሉ። ዛሬ በዓመታዊ እረፍት በዓላቸው ስለሚታሰቡ ጊዜው ስለማይበቃን አባታችንን ለዛሬ በረከታቸው ይደርብንና የአቡነ እስትንፋሰ ክርስቶስን የዛሬው የሚያልፈን ይሆናል ማለት ነው። አባታችን አቡነ መዝገበ ሥላሴ የተሰኙ ታላቅ ኢትዮጵያዊ ጻድቅ ዛሬ በዓመታዊ እረፍት በዓላቸው ታስበው ይውላሉ። ገድላቸው በቀደመው ጊዜ ታትሟል። ፋጺ የምትባል አነስተኛ ቦታ ላይ የሚገኙ ገዳማቸው እንዲሁም የደብረ ገሪዛን ጉንዳ ጉንዶ ቅድስት ማርያም ገዳም በ53 ዓመት በአበምኔትነት አገልግለው በተጋድሎ የኖሩበት ገዳማቸው ነው። እረፍታቸው እንደ ዛሬዋ ባለችው ዕለት በጥቅምት 9 ነው። ገድላቸው አለ። ስለዚህ እዛ ገድላቸው ላይ ያለውን ነጥብ በሙሉ አውጥቼ ለእናንተ ማጋራችሁ ነው የሚሆነው። ስለዚህ እሳቸውን ጊዜ ስለሚወስድ የአቡነ እስትንፋሰ ክርስቶስን ያለፍኩት ለዚህ ነው። እግዚአብሔር እንግዲህ በሶስትነቱና በአንድነቱ የተገለጠላቸው ታላቅ ጻድቅ ናቸው። እኛ አቡነ መዝገበ ሥላሴ እዚህ ፋጺ የምትባለው ከአዲግራት ወጣ ብላ የምትገኝ ቦታ ላይ ገዳማቸው ይገኛል። ጸበላቸው እጅግ ፈዋሽ ነው። በዓይኔ አይቼዋለሁኝ። በተደጋጋሚ ሄደናል በእርግጥ እና እዛ ቦታ ላይ የሚደረገውን ተአምራት ብታዩ እጅግ ድንቅ ነው በእውነት። ቦታው በጣም ብዙ አስገራሚ ነው። እንግዲህ ጻድቁ በመጀመሪያ ቅድም እንዳልኳችሁ ልክ እንደ አብርሃም ስሉስ ቅዱስ በሶስትነት በአንድነት የተገለጡላቸው ታላቅ አባት ናቸው። ጌታችንም የ11ኛው ሰዓት ቅጥረኛ ወዳጄ ሆይ ነው ያላቸው። ወዳጄ ሆይ የ11ኛው ሰዓት ቅጥረኛ። ምክንያቱም በቅርብ በዚህ ምናልባት ዓመተ ምሕረቱን እስቲ ወደ በኋላ ላይ ጠቅስላችኋለሁ። በ11ኛው ወይ በ12ኛው መቶ ክፍለ ዘመን እንደውም በኢትዮጵያ በዚህ በሳቸው በቅዱሳን ደረጃ እግዚአብሔር ቅድስናቸውን የገለጠላቸው ለሰው እና ሰውም እግዚአብሔርም ቅድስናቸውን አውቀው ቤተ ክርስቲያን በስማቸው ገዳም ገድማ ቤተ መቅደስ አንጻ ገድል ጽፋ ታቦት ቀርጻ የምታከብራቸው ቅዱሳን ውስጥ የመጨረሻው እኚህ እሳቸው ይመስሉኛል። የ11ኛው ሰዓት ቅጥረኛ ያላቸው ጌታችን ለዚህ ነው። የመጨረሻው እንግዲህ በመጨረሻ በዚህ ደረጃ በቅድስና ታውቀው በዚህ ደረጃ የከበሩት እሳቸው ይመስሉኛል። ሌላ እንግዲህ መኖሩን እርግጠኛ አይደለሁም ከእሳቸው በኋላ። እና ማለት እግዚአብሔርም ቤተ ክርስቲያንም ቅድስናቸውን የገለጠላቸው ቤተ ክርስቲያንም በዛ ደረጃ ያከበረቻቸው ለማለት ነው እንጂ አሁንም ድረስ በርካታ ቅዱሳን በየገዳሙ በየበረሃው አሉ። በቅርቡ በአፄ ኃይለ ሥላሴ ዘመን አባ ኪሮስ የሚባሉ እዚህ አዲሱ መጽሐፌ ላይ ጽፌዋለሁኝ። አፄ ኃይለ ሥላሴን በኢየሩሳሌም ውሰዱኝ ብለው ይለምኗቸዋል። ከበረሃ መጥተው አባ ኪሮስ የሚባሉ ገበሬ ናቸው። በግብርና የሚኖሩ ግን የበቁ ሰው ናቸው። የበቁ ምእመን ናቸው፣ ግን በግብርና ያሉ ናቸው። እና ኢየሩሳሌም ይውሰዱኝ ብለው ሲሏቸው አፄ ኃይለ ሥላሴ ያው ልብሳቸው ማዳፋ ስለነበር ወደ ቤተ መንግስትም አላስገቧቸውም ጋሻ ጃግሬዎቹ። ከዛ በኋላ እሳቸውን መልእክት ሲልኩ ያ ምንድን ነው ለምን የምንፈልገው ነው ብለው ሲሏቸው ኢየሩሳሌም ውሰዱኝ ነው የሚለው ተዋቸው ብለው ዝም ብለው አራክሰው ከንጉሱ ፊትም አራቋቸው። ንጉሱም ኢየሩሳሌም ሳይወስዷቸው ቀሩና ለክብረ በዓሉ ኢየሩሳሌም በአየር ተጉዘው አፄ ኃይለ ሥላሴ ወደ ቀራኒዮ ሲገቡ ያ አባት በደመና ተጭነው ሄደው ቀድመዋቸው ወደ ጎልጎታ ሲገቡ ያዩዋቸዋል። እንዴ ይሄ እዛ ቤተ መንግስቴ ላይ ጭፍሮች ሲያዳፉት የነበረ ገበሬ አይደለም ወይ ብለው ሲሉ አዎ ነኝ አሏቸው። ጠየቋቸው ይዘው እና አፄ ኃይለ ሥላሴ በእሳቸው ዘመን እንኳን እንዲህ አይነት ጻድቅ ከኢትዮጵያ ተገኝቷል። እና ተመልሰው እንደገና በሉ አብረን እንሄዳለን በአየር ብለው ሲሏቸው በመጣሁበት ነው የሚሄደው ብለው ቀድመው መጥተው እዚህ እና ከዛ በኋላ ወደየት እንደሄዱ አልታወቁም። እኚህ አባት ሞታቸውም አልተነገረም፣ እረፍታቸውም አልታወቀም። እንግዲህ ስውር ናቸው ማለት ነው። አሁን ይሄ እግዚአብሔር አልገለጣቸውም። ሳይገልጣቸው ግን በቅድስና ያሉ አባት ናቸው። ታሪካቸውን አዲሱ መጽሐፌ ላይ 145 ቅዱሳን አንድ ላይ ያሉበት እና በእንተ ቅዱሳን ህሩያን ብዬ ያሳተምኩት መጽሐፍ ላይ በደንብ አካትቸዋለሁ። አንድ ወንድሜ ደሳለኝ የሚባል ወንድም ነው በደንብ ስለሳቸው ፍንጭ የሰጠኝ። የሊቃውንት ጉባኤ አባል የሆኑት ሊቀ ሊቃውንት ብፁዕ አቡነ እንድሪያስ አሁን በምንኩስናቸው ጸንተው ወደ ገዳም ገብተዋል። ጵጵስናቸውን ትተው በነገራችን ላይ እንኳንም ይሄን ክፉ ዘመን እዚህ ቁጭ ብለው አላዩት፣ አልሰሙት ወሬውን። ምንስ ሊሰራ ደግሞ እዚህ ቤተ ክህነት ቁጭ ተብሎ? እና እሳቸው ሁልጊዜ አቡነ እንድሪያስን ታስታውሷቸው ከሆነ እስጢፋኖስ ቤተ ክርስቲያንና ማርቆስ ቤተ ክርስቲያን እግዚአብሔር ቀብቶ የሚያስነሳው ደገኛ ንጉሥ እስኪመጣ ድረስ ራሳችሁን ጠብቃችሁ ንስሐ ገብታችሁ ቆርባችሁ ተዘጋጅታችሁ ተቀመጡ። ይችን መልእክት ነው ሁሌ የሚያስተላልፉት። እና ብዙ ጊዜ በቀደመው ዘመንም እውነተኛውን የቤተ ክርስቲያን መልእክት ስለሚያስተላልፉ ይህንን ለሌቦች አይመቹም፣ ለፖለቲከኞች አይመቹም እና ትንሽ መረር ያሉ እውነተኛ አባት ነበሩ። እንግዲህ ጵጵስናውን ትተውት ወደ ገዳም ገብተዋል። ቅዱስ ፋሲለደስ ያለበት ገዳም አካባቢ እዛ በምንኩስና ነው ያሉት። እና እኚህ አባት ስለ ዳግማዊ ቴዎድሮስ በደንብ፣ ስለሚመጣው ቴዎድሮስ በደንብ ነው የሚናገሩት። ግን ስለዚህ ስለ አባ ኪሮስም የእሳቸው የሰጡት ምስክርነት በቪዲዮ ማስረጃ ሁሉ ደርሶኛል። ወንድሜ ልኮልኛል እና እሳቸውም አባ ኪሮስን ያውቋቸዋል። በልጅነቴ ስለ እሳቸው እየሰማሁ ነው ያደግኩት፣ የተሰወሩ ናቸው ብለው ከአፄ ኃይለሥላሴ ጋር በተገናኘ ያላቸውን ታሪክ፣ በቦታው ላይ እኚህ አባ ኪሮስ የሰሩትን ተአምራት በሙሉ በሰፊው ምስክርነት የሰጡበት ቪዲዮ ሁሉ አለኝ እጄ ላይ። እና የእኚህ የአባ ኪሮስ ታሪክ እንዲህ በቀላሉ አሁን በሌላ ጊዜ እመለስበታለሁ በሰፊው። ግን ምን ለማለት ነው፣ አባ ኪሮስን እግዚአብሔር ለእኛ ባይገልጻቸውም፣ ለዓለሙ እግዚአብሔር ባይገልጻቸው፣ በስማቸው ቤተ መቅደስ ባይታነጽ፣ እንዲገድላቸው ባይጻፍም በዚህ ደረጃ በጽድቅ ያሉ አባቶች ነበሩና እና እኚህ እንደ አባ ኪሮስ አይነት የተሰወሩ እና በደመናም ጭምር ኢየሩሳሌም እየሄዱ የሚመጡ አባቶች ነበሩን እስከ ኃይለ ሥላሴ ዘመን ድረስ ማለት ነው። አባ ኪሮስን ጉዳይ በሰፊው መለስበታለሁ። በነገራችን ላይ እንደዚህ አይነት ብዙ ቅዱሳንን ነው እዛ ላይ ያካተትኩትና በደንብ ብታገኙት ጥሩ ነው መጽሐፉን ለማለት ነው። እና የእኚህ እንግዲህ የመጨረሻው እግዚአብሔር በቤተ መቅደስ እንዲታነጽ ገድል እንዲጻፍላቸው ቅድስናቸውን የገለጠላቸው እንዲህ አይነቶቹ የ11ኛው ሰዓት ቅጥረኛ ይላቸዋል ገድላቸው ላይ ጌታችን። እና ቀደም ብዬ እንዳልኳቸው እግዚአብሔር በአንድነቱ በሶስትነቱ የተገለጸላቸው ናቸው። አባታችን አቡነ መዝገበ ሥላሴ የሐዋርያት አምሳል ብሎ ራሱ ጌታችንም በአንደበቱ ጠርቷቸዋል። በስብከታቸው ጣዕም ባደረጓቸው ተአምራት ምክንያት የሐዋርያት አምሳል ብሎ ጌታችን በቃሉ ጠርቷቸዋል። እዚህ ፋጺ የምትባለው ገዳማቸው ላይ እንዳልኳችሁ ከነግራኝ ከነ ዮዲት ወረራ በተአምር የተረፈ ነው። ከዛም በኋላ በተነሱ አረማውያን እንዲሁ ወደ ቤተ መቅደሱ ለመግባት እና ቤተ መቅደሱን ለማጥፋት ወደ ገዳሙ ክልል ሲገቡ በተአምራት ወደ ጽድ ዛፍነት እንደተቀየሩ ቦታው ላይ ያሉ አባቶች ነግረውናል። በዚህ ዘመን ደግሞ ይሄ በተግባር የሚታይበት አንድ ተአምር አለ። እዛ ገዳም ላይ ጸበሉ እንዳልኳችሁ በጣም ፈዋሽ ነው። በጣም ኃይል አለው። ይህን እንግዲህ እኔ ያየሁትን ነው የምነግራችሁና ጽዶች አሉ፣ ትልልቅ ጽዶች አሉ ግቢው ላይ። እነዛ አረማውያን እንግዲህ ወደ ገዳሙ ክልል ሲገቡ ነው ወደ ጽድ ዛፍነት የተቀየሩት ይላል። ጽድን በባህሪው ቆርጠው አድርቀው አፈልጠው አክስለው ለማጠንት ይጠቀሙበታል በገዳም ያሉ አባቶች። ይሄኛውን ጽድ ግን ቆርጠው ሊያከስሉት ቢሉ ከሰሉ ወደ ደምነት ይቀየራል። ይሄ እንግዲህ ሰዎቹ በተአምራት እነዛ አረማውያን ወደ ዛፍነት እንደተቀየሩ፣ ወደ ጽድ ዛፍነት ተቀይረዋል የሚለውን የማያምን ሰው ይሄንን አይቶ ማመን ይችላል። ጽዱን ወስዶ አድርቆም ሆነ እርጥቡን ሊያከስለው ቢል ደም ነው የሚሆነው ጽዱ። ይሄ አባቶች በወቅቱ የነገሩን ነው። ቦታው ላይ ገድላቸውም ላይ መግቢያው ላይ ጠቅሰውታል። እና በዚህ መንገድ እንደው ስንት አይነት እኮ አስገራሚ ገዳም አለ መሰላችሁ። እንደው እግዚአብሔር የዚችን ቤተ ክርስቲያን የዚችን ሀገር ትንሣኤ ያቅርብልን እንጂ እንደው ስንት ነገር እኮ አለ ሰምተነው የማናውቀው፣ ስንት የተደበቀ ሚስጥር አላት እኮ ኢትዮጵያ፣ ለዓለም የምታካፍለው ስንት ነገር አላት። እና እነዛ ጽዶች እንግዲህ መቃጠል እሳት አያቃጥላቸውም። እሳት ውስጥ ቢቃጠሉም ወደ ደምነት፣ ደም ነው ከውስጣቸው የሚወጣው። ይሄ እንግዲህ በቦታው የተነገረን ነው። ገድሉም መግቢያው ላይ ተጠቅሷል። እና አባታችን የተሰጣቸው ቃል ኪዳን ወደ 80,000፣ ቆይ እስቲ ቁጥሩን ልየው እንዳልሳሳት። ጌታችን እንግዲህ የመጨረሻው የ11ኛው ሰዓት ቅጥረኛ ወዳጄ ነው ያላቸው። እሳቸውም እንግዲህ በኋላ ላይ እመለስበታለሁ ታሪካቸውን በዝርዝር። በነገራችን ላይ 80,600 ነፍሳትን አስራት አድርጎ ሰጥቷቸዋል። ይሄ ማለት በብርሃን ድንኳን በተሰጣቸው ብርሃን ድንኳን በዘላለማዊ ርስታቸው ስር ከእሳቸው ጋር የእግዚአብሔርን ርስት ተካፍለው የሚኖሩ ቅዱሳን 80,600 ለእሳቸው ርስት ተደርጎ የተሰጣቸው ናቸው ማለት ነው። 80,600 ነፍሳት የእሳቸው ልጆች ናቸው። እንግዲህ ይህንን ቃል ኪዳን ምን ያህሉ ይሳተፋል? ያው እንግዲህ እግዚአብሔርና ጻድቁ ባወቁ ብለን እናልፈዋለን። እና ዛሬ ያው ስንክሳሩን በዛ ይላል። የአባታችንን ታሪክ ወደ በኋላ የምመለስበት ነው የሚሆነው። እንደተለመደው ከእመቤታችን ተአምር እጀምራለሁ። በድጋሚ አምላከ ቅዱሳን ከኛ ጋር ይሁን። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ የሀሉ ምስሌነ ለዓለመ ዓለም አሜን። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንም በአክሱም አውራጃ ለጥቂት ጊዜ ከተቀመጠች በኋላ ከተወደደው ልጇና ከዮሴፍ ከሰሎሜም ጋራ መልአኩ ቅዱስ ገብርኤል እየመራት ወደ ደብረ አባይ ተጉዛ ከዚያ ደረሰች። በዚህም ጊዜ የተወደደ ልጇ በድንጋሌ ሥጋ በድንጋሌ ነፍስ ለጸናች ክብርት እናቱ ይህቺ ሀገር ለዘላለም እንደ አክሱም ለስምሽ መጠሪያ ወይንም መታሰቢያ ትሆንሽ ዘንድ ሰጥቼሻለሁ አላት። በኋለኛው ዘመን እኔን የሚያከብሩ አንቺን የሚወዱ ንጹሐን የሆኑ ብዙ ቅዱሳኖች በውስጧ ይኖሩባታል አላት። ዳግመኛም ለቸሩ አሸናፊ የሚሆን በአባቴ ክብር ይህንን ዓለም ለማሳለፍ እስክመጣ ድረስ ትእዛዛቴንና ሕጌን ሲያስተምሩባት ይኖራሉ አላት። ከዚያም ከዚያች ቦታ ተነስተው የተከዜን ወንዝ ተሻገሩና ዋሊ ከሚባለው በረሃ ደርሰው ከዚያ በሚገኘው ዋሻ ውስጥ ገብተው ተቀመጡ። ከዚያም በኋላ የሚበሉትንና የሚጠጡትን ፈለጉ። ነገር ግን የሚበሉትን እህል የሚጠጡትም ውሃ አላገኙም። ያሉት በበረሃ ውስጥ ነበረና። በዚያም ጊዜ የተወደደ ልጇ የብረት አንካሴ ያላትን የዮሴፍን በትር ወስዶ የአንዱን እንጨት ስር ቆፈረ። ከዚያም ሕፃኑ እናቴ ሆይ ይህንን የእንጨት ስር ትበይው ዘንድ እንቺ ረሃብ ጸንቶብሻልና አላት። በዚያን ጊዜም አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን የተወደደ ልጇን ልጄ ሆይ ከእህል በስተቀር ሌላ ነገር ወይንም የእንጨት ስር በልቼ አላውቅምና በእውኑ ይህ የምትለኝ ነገር ይጥማልን? አለችው። እርሱም አዎ ይጣፍጣል። ይህ የእንጨት ስር ከማር ከወለላ ይልቅ እየጣፈጣቸው የሚመገቡ ብዙ ቅዱሳን ወደፊት ይወጣሉ አላት። አሁንም የምነግርሽን ታደምጪ ዘንድ ጆሮሽን አቅንተሽ ስሚኝ። እናቴ ሆይ በኋለኛው ዘመን ስምሽን የሚጠሩ መታሰቢያሽን የሚያደርጉ አንቺን በፍጹም ምስጋና የሚያመሰግኑ ብዙ ቅዱሳን ከየ አህጉሩ መጥተው በዚህች በዋሊ ገዳም ውስጥ ይኖራሉ። ዳግመኛም ስለ እኔና ስለ አንቺ ፍቅር ይህንን ኃላፊውን ምድራዊውን ዓለም ንቀው በኢትዮጵያ አውራጃዎች ያሉ ሰዎች ሁሉ ከገንዘባቸው አስራት እያወጡ ለዚህ ገዳም ይሰጣሉ። እኔም ስለ ስምሽ በዚህ ዓለም ከሚገጥማቸው ክፉ ነገርና በሲኦልም ከሚደርስባቸው መከራ ሁሉ አድናቸዋለሁ። እንዲህም እያለ ሕፃኑ ተስፋውን በሚሰጣት ጊዜ ግሩማን የሆኑ የበረሃ አንበሶች ወደ እነሱ እየገሰገሱ መጡ። የተወደደ ልጇ ግን እኒያን አንበሶች ኑና ከእናቴ ዘንድ ቀርባችሁ ከፊቷ ስገዱላት አላቸውና እነርሱም ወደ እርሷ ቀርበው ሰገዱላት። እንደዚሁም ፀሐየ ጽድቅ የሚባል የጌታ እናቱ ሆይ ሰላምታ ላንቺ ይገባሻል በማለት በሰው ቋንቋ ተናገሩ። እምቦሳ ጥጃ በእናቱ ፊት በደስታ እንደሚፈነጭ በፊቷ ሆነው ወደ ላይና ወደ ታች እየዘለሉና ወደ ምድርም እየጮሁ ይቦርቁ ጀመረ። ዳግመኛም የተወደደ ልጇ ከእነሱ ጋር ከግብፅ ሀገር የመጡትን ከስድስቱ አንበሶች ሶስቱን አንበሶች በዚህ ዱር ወይንም በረሃ ካሉት አንበሶች ጋር ተቀላቅላችሁ ኑሩ አላቸው። ዳግመኛም ተዋልዳችሁና ተባዝታችሁ ይችን ሀገር ምሏት አላቸው። ልጆቻችሁም እናቴን ለሚወዱ ቅዱሳን ለሁሉ ቅዱሳን ለድካማቸው ማረፊያ እስከ ዓለም ፍጻሜ ድረስ እንደ ፈረስና እንደ በቅሎ ለመጓጓዣ ያገለግሏቸዋል። ዳግመኛም በዚህች ሀገር ላይ ያለምንም ጥፋት የተባረኩና የበረቱ ሆነው ይኑሩ ብሎ አንበሶቹን ባረካቸው። በዚህም ጊዜ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን የተወደደ ልጇን የጌትነቱን ክብርና የቸርነቱን ብዛት አደነቀች። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብን፣ አሚን።
እሺ፣ ያው እዚህ ላይ እንግዲህ የጠቀሳቸው ደብረ አባይ በነገራችን ላይ አሁን ታላቁ የቅዳሴ ማስመስከሪያ ቦታ ነው። የአባታችን የአቡነ ሳሙኤል ዘዋልድባ ታላቅ ገዳም ነው። ደብረ አባይ ሽሬ ጋ ወጣ ብሎ የሚገኝ ነው። በዛ በሽሬ አካባቢ ባሉ ገዳማቶችም እንዲሁ ጌታችን የባረካቸው መሆኑን የሚያሳይ ነው። እና ወደዚህ ደብረ አባይ ይለዋል። ከአክሱም ወደ ደብረ አባይ እንደመጣች ከዛም በኋላ ቀጥሎ ወደ ዋሊ እንዲሄዱ ነው የሚናገረው። ዋሊ ደግሞ ዋሊ ይለዋል ሳሙኤል ዘዋልድባ፣ የዋልድባን ገዳም ነው ዋሊ ብሎ የጠቀሰውና ያው ይህንን ለመጠቆም ነው። በድጋሚ እመቤታችን ጣዕሟን ፍቅሯን ታሳድርብን። ተአምረ ኢየሱስን የትናንትናውን ካቆምኩበት እንስሳ የጀመርነው አለ፣ ከዛ ነው የምቀጥልላችሁ። ተአምር ዘገብረ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሣህሉ ወምሕረቱ የሀሉ ምስሌነ ለዓለመ ዓለም አሜን። ይቅርታው ቸርነቱ ለዘላለም በእውነት ለሁላችን ይደረግልና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ይህ ነው። የቀደሙ አባቶች አብርሃም፣ ይስሐቅና ያዕቆብ፣ ሙሴና ሊቃውንቱም ሁሉ ከመቃብር ተነስተው ስለ ጌታ ኢየሱስ ክርስቶስ ምስክርነታቸውን በአይሁድ ፊት ከሰጡ በኋላ ሕዝቡን ወደ ጌታ ኢየሱስ ክርስቶስ ሃይማኖት በመሳብና በማስተባበር በስሙም በማስተማር በኢየሩሳሌም ለ3 ቀን ተቀመጡ። አይሁድ ግን እኒህን አባቶች አባቶቻቸው እንደሆኑ አልተቀበሏቸውም። ይልቁንም ኢያኔስና ኢያንበሬስ የተባሉ የግብፅ ጠንቋዮች ይህ የአናጺ ልጅ ከሚሰራው ስራ የበለጠ ይሰሩ ነበረና እናንተ የኢየሱስ ተባባሪዎችና መተተኞች ናችሁ በማለት በድንጋይ ሊወግሯቸው ተነሱባቸው። ጌታ ኢየሱስም እኔ መሰሪ ወይንም አስማተኛ ብሆን እነዚህ ንጹሐን አባቶች አስማተኞች ናቸውን? አላቸው። በጌትነቴ ክብርና በንጹሐን መላእክቶቼ ምስጋና ዳግመኛ በምመጣበት ጊዜ በዚያች የፍርድ ዕለት የሚወቅሷችሁና የሚፈርዱባችሁ ከእናንተ መካከል እንደማስነሳ እውነት እውነት እላችኋለሁ አላቸው። አይሁድም ይህንን አነጋገር ከጌታ በሰሙ ጊዜ በድንጋይ ይወግሩት ዘንድ ወደዱ። እሱ ግን ከእጃቸው ተሰወረና በደመና ተጭኖ ከዮርዳኖስ ወንዝ አደረሰችው። እና አብርሃምም ወደ ጌታ ኢየሱስ ክርስቶስ ዘንድ መጥተው አቤቱ ጌትነትህን አይተናልና ዛሬ ደግሞ ምን ታዘናለህ? ብለው ጠየቁት። እርሱም በሰላም ተነስታችሁ ወደ መጣችሁበት ቦታ ወደ ቦታችሁ ተመለሱ አላቸውና እግዚአብሔርን እያመሰገኑ ወደ ቦታቸው ተመለሱ። እነዚያ ሥጋ የለበሱ የአርባዕቱ እንስሳ ስዕሎችም ጌታ ኢየሱስ ክርስቶስ ካለበት በረሃ መጥተው ሰገዱለት። እርሱም እነዚያን ስዕሎች ወደ ቦታችሁ ወደ ቤተ መቅደሱ ተመልሳችሁ እንደ ቀድሞው ስርዓታችሁ ኑሩ አላቸው። እነርሱም ተመልሰው በቀድሞ ስርዓታቸው ኖሩ። ለእግዚአብሔር ክብር ምስጋና ይሁን፣ አሜን። ይቅርታው ቸርነቱ ለዘላለሙ ይደርብን፣ አሜን። መጽሐፈ ስንክሳር። አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም ጥቅምት 9 ቀን በዚህች ዕለት ቅዱስ አባት የሮሜ ሀገር ሊቀ ጳጳሳት አባ ሊዋርዮስ አረፈ። ይህም እውነተኛ ደግ ንጹሕ የሆነ በታናሽነቱ መንኩሶ የቤተ ክርስቲያንን ትምህርት እየተማረ በቤተ ክርስቲያን ግቢ አደገ። በሮም ሀገርም በሐዋርያት አለቃ በቅዱስ ጴጥሮስ መንበር ላይ ሊቀ ጳጳሳት ሊሆን መርጠው ሾሙት። በጎ መንገድንም በመጓዝ እግዚአብሔርን አገለገለው። ሕዝቡንም አዘውትሮ ያስተምራቸው ነበረና ከእግዚአብሔርም ሕግና ትእዛዝ የተላለፉትን መክሮ ገስጾ ወደ እግዚአብሔር ሕግ ይመልሳቸው ነበረ። ታናሹ ቆስጠንጢኖስም በሞተ ጊዜ ከሃዲው ኡልያኖስ ነገሰ። እግዚአብሔርም እስካጠፋው ድረስ የክርስቲያኖችን ይዞ በጽኑ ስቃይ አሰቃያቸው። ይህም ከሃዲ ኡልያኖስ ለቆስጠንጢኖስ የአባቱ እህት ልጅ ነው። መንግስትንም በያዘ ጊዜ የጣዖታትን ቤቶች በመክፈት የክርስቲያንን ወገኖች ሁሉ አሰቃያቸው። ይህም አባት ሊዋሪዮስም ከሮሜ ሀገር ወደ ቂሳሪያ መጣ። ከቅዱስ ባስልዮስም ጋር ተገናኘ። ከታላቅ ስህተቱና ከክህደቱ መክረው ይመልሱት ዘንድ ወደ ንጉሥ ኡልያኖስ ለመሄድ ሁለቱም ተስማሙ። እነሱ ከታናሽነቱ ጀምረው እየተማሩ ከእርሱ ጋር በአንድነት ያደጉ ናቸውና። ከዚህም በኋላ ተነስተው ሄዱ። ንጉሥ ኡልያኖስም ወዳለበት ደርሰው ከፊቱ ቆሙ። ከስህተቱም በሚመልሱበት ሊናገሩት ወደው ሳለ እርሱ ቀድሞ በጌታችን ላይ በመሳለቅ ክብር ይግባውና የጠራቢውን ልጅ ወዴት ተዋችሁት? አላቸው። ቅዱስ ባስልዮስም አንተን በሲኦል ይቀብሩህ ዘንድ ሳጥን ሊሰራልህ ተወው ብሎ መለሰለት። የአባቶችን ፈሊጥ እያያችሁ ነው። ንጉሱ እንግዲህ ምንድን ነው ያለው? በጌታችን ላይ በመሳለቅ ክብር ይግባውና እንግዲህ የጠራቢውን ልጅ ወዴት ተዋችሁት አላቸው። ቅዱስ ባስልዮስም አንተን በሲኦል ይቀብሩህ ዘንድ ለአንተ ሳጥን ሊሰራልህ ትተነው መጣን ብሎ አለው። ምክንያቱም የጠራቢው ልጅ ብሎ ነው ያለውና የአባቶች ፈሊጥ ይገርማል በእውነት። ቅዱስ ባስልዮስም አንተን በሲኦል ይቀብሩህ ዘንድ ሳጥን ሊሰሩልህ ተው ነው ብሎ መለሰለት። በዚያን ጊዜም በእነርሱ ላይ ተቆጥቶ በወህኒ ቤት እንዲያስሯቸው አዘዛቸው። በዚህም የቅዱስ መርቆሪዎስን ስዕሉን አግኝተው በፊቱ እያለቀሱ የክርስቶስ ምስክር ሆይ፣ በክብር ባለቤት በጌታችን ኢየሱስ ክርስቶስ ላይ የዚህን ከሃዲ መሳለቁን አትሰማምን ብለው ጸለዩ። ይህንንም ሲጸልዩ ያን ጊዜ አንቀላፉ። አባ ሊዋርዮስም በእንቅልፉ ውስጥ ሳለ ቅዱስ መርቆሪዎስን ሰማይና ምድርን በፈጠረ በሕያው ፈጣሪ ላይ እንዲሳለቅ ይህንን ከሃዲ በሕይወት አልተወውም ሲል በሕልሙ አየው። ከእንቅልፉም ነቅቶ ያየውን ለቅዱስ ባስልዮስ ነገረው። በዚያም ጊዜ ስዕሉን ከቦታው አጡት፣ እርሱ ኡልያኖስ ወዳለበት ሄዷልና። በጦርም ወግቶ ገደለው። ወደ ቦታውም ተመልሶ ተሰቀለ። ከጦሩ አንደበትም ደም ይንጠፈጠፍ ነበረና። እነዚህ ቅዱሳንም ይህንን ድንቅ ሥራ ባዩ ጊዜ መፈራትንና ባለሟልነትን የተመላህ የኢየሱስ ክርስቶስ ምስክር ሆይ ኡልያኖስን ገደልከውን? አሉት። ያን ጊዜም አዎን እንደሚል ስዕሉ ዘንበል አለ። እነዚህም ቅዱሳን ሊዋሪዮስና ባስልዮስ ደስ አላቸው። ከዚህም በኋላ ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስን የሚያምን ዮማኒዮስ ነገሰ። እኒህንም ቅዱሳን ከእስር ቤት አወጣቸውና ወደ ቦታቸው ተመለሱ። ይህም አባት ሊዋሪዮስ አርዮሳውያንን እጅግ ይጣላቸው ነበረ። ከክርስቲያን ወገኖችም ለይቶ ያሳድዳቸዋል። መልካም ጉዞውንም ከፈጸመ በኋላ እግዚአብሔርን አገልግሎ በሰላም አረፈ። የሹመቱም ዘመን 7 ዓመት ነው። ለእግዚአብሔር ምስጋና ይሁን። እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሚን። ዳግመኛ በዚህች ዕለት የከበረ የአንጾኪያ ሊቀ ጳጳሳት አባ አትናሲዮስ አረፈ። ይህም ቅዱስ ከታናሽነቱ ጀምሮ መነኮሰ። ባህታዊም ሆኖ የሚያገለግል ቅን ትሑት፣ በበጎ ሥራ ሁሉ ፍጹም ሆነ። ሊቀ ጳጳሳት አባ ሚካኤልም ባረፈ ጊዜ ኤጲስቆጶሳት ሁሉም ተሰበሰቡ። ይህንንም አባት ሊቀ ጵጵስና ይሾሙት ዘንድ መረጡት። ፈጥኖም እንዲመጣና ከእነርሱ ጋር ይህንን አባት እንዲሾም ወደ ሀገረ ሰልቅ ሊቀ ጳጳስ ወደ አባ እልመፍሪያን መልእክት ላኩ። እርሱ ግን መምጣትን ዘገየ። እነርሱም 50 ቀኖች ያህል ጠብቀውት አባ አትናሲዮስን ሾሙት። ወደ ሀገረ ስብከታቸውም ተመለሱ። ከዚህም በኋላ በላኩበት መሰረት ሊቀ ጳጳሳት አባ እልመፍሪያን መጣ። ወደ ሶርያም ድንበር ሀገረ አምድ ደርሶ ከአንድ ጳጳስ ጋር ተገናኘ። ያም ጳጳስ ከእርሱ ከመምጣቱ በዘገየ ጊዜ አባ አትናሲዮስን እንደ ሾሙት ነገረው። በሰማም ጊዜ እጅግ ተቆጣ፣ እንዲህም አለ፦ በእኛና በእናንተ መካከል ያለውን ሕግ እንዲህ ትሽራላችሁን? አለ። ይህንንም ብሎ በቁርባንም ቢሆን ወይንም በማዕጠንት የአባ አትናቴዎስን ስም የሚጠራውን ሁሉ አውግዞ ወደ ሀገሩ ተመለሰ። አባ አትናሲዮስም ይህንን ነገር በሰማ ጊዜ እጅግ አዘነ። ረዳቱንም ጠርቶ እንዲህ አለው፦ ልቤ ትባርክህ ትመርቅህ ዘንድ ታዘዝልኝ። ሕዝቡ የፈለጉኝ እንደሆነ በዋሻ ሱባኤ ውስጥ ነው በላቸው። እኔ ወደ አንድ ቦታ ሄጄ አንድ ዓመት ያህል እቆያለሁና አንተም ሊሆን በሚገባ ስራ ሁሉ እዘዛቸው። በእኔም ፈንታ እሰር ፍታቱንም እሺ አለው። ከዚህም በኋላ አባ አትናሲዮስ የድሃ ልብስ ለብሶ በስውር ወጣ። በእግሩም ሄዶ ወደ ሀገረ ሰልቅ ደረሰ። የሊቀ ጳጳስ አባ እልመፍሪያንንም ደጅ አንኳኳ። በረኛውም ምን ትሻለህ አለው። ከአባት ሊቀ ጳጳስ ቡራኬ ሻለሁ ብሎ መለሰለት። ነግሮለትም አስገባው። አባ እልመፍሪያንም አንተ ከወዴት ነህ አለው። እርሱም ከሶርያ ሀገር ነኝ በማለት ራሱን ሰወረበት። የዕለት ሲሳይና ልብስ አጥቼ መጣሁ፣ በጥላህም ስር ሆኜ ላገለግልህ እሻለሁ ብሎ መለሰለት። ሁለተኛም ቄስ ነህን ወይንስ ዲያቆን አለው። እርሱም አይደለሁም አለ። ሹሙንም ጠርቶ ከመነኮሳቱ ጋር እንዲያኖረው አዘዘው። አባ አትናሲዮስም የሊቀ ጳጳሱን የቤት ውስጥ ስራዎች የፈረሶችንና የበቅሎዎችን ፍግ እንደሚጠርግ የሚሰራ ሆነ። ይፈጫል፣ ውሃ ይቀዳል፣ እንጀራ ይጋግራል፣ ወጥ ይሰራል። ምንም ምን ስራ አይቀረውም። ይህንን የሚሰራው በነገራችን ላይ ሊቀ ጳጳሳት ተደርጎ ተሹሟል። አባ እልመፍሪያን ሲጠራ አርፍዶ ቆየ። 50 ቀን ያህል ጠበቁት ይላል። 50 ቀን ባልጠበቁት በቀረባቸው ጊዜ ሹመውት ሲመለሱ እኔ ሳልኖር ለምን ሾማችሁ ብሎ አውግዞ ነው የተመለሰው። እና ይሄ አባት ደግሞ ውግዘቱን እንዳወገዘ ሲሰማ ተራ ልብስ ለብሶ እንግዲህ ዲያቆንም ቄስም አይደለሁም ብሎ እንደ ተራ ሆኖ ነው ይሄን ስራ ለአባ እልመፍሪያን እያገለገለ እግዚአብሔር እንዴት በኋላ ደግሞ ክብሩን እንደሚገልጽለት ታሪኩን በደንብ ስሙትና እኛ ጋር እንግዲህ አሁን በዘመኑ በገንዘብና በዘር ነው ሹመት አይደል? አነጻጽሩት ከአባቶቻችን ጋር ያለውን የትህትናቸውንና ሹመትን እንዴት እንደሚጠሉት እና ትህትናቸውንም ተመልከቱ። እግዚአብሔር ደግሞ ራሱን አዋርዶ በዚህ ደረጃ ዝቅ ያለውን ሰው እንዴት ከፍ እንደሚያደርገውም በዚሁ ልብ ማለት ይቻላል። እና ይህንን ወጥ የሚሰራው፣ እንጀራ የሚጋግረው፣ ውሃ የሚቀዳው፣ እንጨት የሚሰብረው ለንጉሱ ተራ አገልጋይ ሆኖ የፈረስና የበቅሎ ፍግ እስከሚጠርግ ድረስ። እንግዲህ በገጠር ያላችሁ ሰዎች አዛባ ዝቃችሁ የምታውቁ ከሆነ፣ አዛባ መዛቅ ታውቁ ከሆነ ወይም ዝቃችሁ የምታውቁ ከሆነ ምን ያህል እንደሚከረፋ ሽታው ያው ለለመደው ሰው በእርግጥ ምንም ላይመስል ይችላል። ለአዲስ ለዛውም በጵጵስና ደረጃ ጵጵስና ከመሾማቸው በፊት ደግሞ ሊቀ ጳጳሳት ከመሆናቸው በፊት በምንኩስና በጽድቅ ያሉ አባት ናቸው። ምግባር ትሩፋታቸውን አይተው ነው ሊቀ ጳጳሳት አድርገው የሾሟቸውና በሊቀ ጳጳሳት የተሾመ ሰው ራሱን ዝቅ አድርጎ በዚህ ደረጃ የፈረስና የአህያ ፍግ እስከሚጠርግ ድረስ አዛባ እስከሚዝቁ ባጭሩ እና የተግባር ስራዎችን ወጥ መጋገር፣ እንጀራ መስራት፣ ውሃ መቅዳት፣ እንጨት መስበር እነዚህን ሁሉ እየሰሩ በተጋድሎ ሊኖሩ ነው። ከዚህ በኋላ ምን እንደሚሆን ከታሪኩ እንስማው እንግዲህ። እንዲሁም ለመነኮሳቱ ቤቶቻቸውን ይጠርግላቸዋል፣ ውሃም ይቀዳላቸዋል፣ እሳትም ያነድላቸዋል። እጅግም ስለወደዱት እነርሱም ሰማያዊ መልአክ አስመሰሉት። ከዚህም በኋላ አትናሲዮስን ምግባር ትሩፋቱን አይተው ድቁና ይሾመው ዘንድ ሊቀ ጳጳሱን መነኮሳቱ በጋራ ማለዱት። በእሁድ ቀንም አባ እልመፍሪያን ወደ ቤተ ክርስቲያን ገብቶ ዲቁና ሊሾመው ወዶ አባ አትናሲዮስን ጠራው። እርሱ ግን አልቅሶ አባቴ ሆይ ተወኝ፣ እኔ ድሃ ነኝና አለው። ባልተወውም ጊዜ አባቴ ሆይ ይቅርታ አድርግልኝ፣ ይህስ ድቁና እኔ አስቀድሞ አለኝ አለው። ሊቀ ጳጳሱም ከትዕግስቱና ከትህትናው የተነሳ አደነቀ። በድቁናም እንዲያገለግል አዘዘው። በድቁናም እያገለገለ 7 ወር ኖረ። ሊቀ ጳጳሱም አዋቂነቱን አይቶ ቅስና ሊሾመው ወደደ። በእሁድ ቀንም ወደ ቤተ ክርስቲያን ውስጥ ጠርቶ መንፈስ ቅዱስ ቅስና ሊሾምህ ጠርቶሃልና አለው። አባ አትናሲዮስም ሰምቶ አለቀሰ፣ እንዲተወውም ማለደው። ባልተወውም ጊዜ አባቴ ሆይ ይቅር በለኝ፣ እኔ ቄስ ቅስና አለኝ አለው። መነኮሳቱንም ሁሉ አደነቁ፣ በእርሱም ደስ አላቸው። አባ እልመፍሪያንም አስተዋይነቱን የአንደበቱንም ጣዕም የተደራረበ አገልግሎቱንም ተመልክቶ ጳጳሷ ለሞተባት ለአንዲት ሀገር ጵጵስና ሊሾመው ወደደ። ጳጳሳትን እና ኤጲስቆጶሳትን ቀሳውስትን ዲያቆናትንም ሁሉ በእሁድ ቀን ሰበሰባቸው። አባ አትናሲዮስንም አቅርበው እንዲህ አሉት፣ ለእገሌ ሀገረ ስብከት ጳጳስ ልትሆን ዛሬ መንፈስ ቅዱስ ጠርቶሃል አሉት። እርሱም ይህንን ሰምቶ አለቀሰ። እንዲተውትም አልቅሶ ማለዳቸው። እንደማይተውትም ባወቀ ጊዜ እርሱ የአንጾኪያ ሀገር ሊቀ ጳጳሳት አትናሲዮስ እንደሆነ ነገራቸው። የአመጣጡንም ምስጢር ገለጸላቸው። በዚህም ጊዜ አባ እልመፍሪያን ደነገጠ። አክሊሉንም ከራሱ ላይ አውልቆ በምድር ላይ ወደቀ። ለረዥም ጊዜ እንደሞተም ሆነ። በተነሳም ጊዜ እንዲህ ብሎ ጮኸ። ወንድሞቼ ሆይ የማደርገውን እስቲ ንገሩኝ። ዛሬ እሳት ከሰማይ ወርዶ እንዳያቃጥለኝ ምድርም አፏን ከፍታ እንዳትውጠኝ እፈራለሁና ጌታዬ የአንጾኪያ ሊቀ ጳጳሳት አትናሲዮስን ውሃ እየቀዳ የፈረሶችንና የበቅሎችን ጉድፍ እየጠረገ በቤቴ ውስጥ እንደ ባሪያ ሊያገለግል አግባብ ነውን? ወዮልኝ፣ ወዮታ አለብኝ እያለ አለቀሰ። ጳጳሳቱና የተሰበሰቡትም ሁሉ ይህንን በሰሙ ጊዜ ከእግሩ በታች ወድቀው ሰገዱለት፣ እጆቹና እግሮቹንም ሳሙ። ሊቀ ጳጳሱም ያማሩ የክህነት ልብሶችን ያለብሱት ዘንድ መስቀሎችንና አርዌ በትሩን ያመጡ ዘንድ በመንበርም ላይ ያስቀምጡት ዘንድ አዘዘ። ከዚህም በኋላ ጳጳሳቱ ከመንበሩ ጋር ተሸከሙት። ሶስት ጊዜ አክዮስ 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 እያሉ ይህም ይገባዋል ማለት ነው። ቤተ ክርስቲያኑን አዙረው ወደ ቤተ መቅደስ አስገቡት። ከዚህም በኋላ መቀደሻ ልብስ ለብሶ መስዋዕቱን አክብሮ ቀድሶ አቆረባቸው። እነርሱንም ሀገራቸውንም ባረከ። ለዚያችም ሀገር ምንኛ መጠን የሌለው ደስታ ሆነ ተባባሉ። በማግስቱም አባ እልመፍሪያን ተነስቶ በቅሎ አስመጣ። ለጉዞ የሚያሻውንም ሁሉ አዘጋጀ። አባ አትናሲዮስንም በበቅሎ አስቀምጦ እርሱ በእግሩ ተከተለው። ጳጳሳቱና ኤጲስቆጶሳቱ ሁሉም ከአባ እልመፍሬያን ጋር አጅበው ወደ አንጾኪያ ሀገር ወሰዱት። አባ አትናሲዮስም አባ እልመፍሬያንን አንተም ደግሞ በበቅሎ ተቀመጥና በአንድነት እንሂድ አለው። አባ እልመፍሬያንም ጌታዬ ሆይ ለእኔ አይገባኝም፣ አንተ በእግርህ ወደ ሀገሬ እንደመጣህ እንዲሁ እኔም ደግሞ በእግሬ ወደ ሀገርህ አደርስሃለሁ አለው። የአንጾኪያ ሀገር ጳጳሳትም የሊቀ ጳጳሳት የአባ አትናሲዮስን መምጣት በሰሙ ጊዜ ከሕዝቡ ሁሉ ጋር ሊቀበሉት ወጡ። በታላቅ ክብርም ተቀብለው ወደ ሹመቱ መንበር አስገቡት። ለአባ እልመፍሬያንም ሁለተኛ ወንበር አድርገው በክብር አስቀመጡት። በዚያችም ቀን ፈጽሞ ደስ አላቸው። ተሰናብተውትም ወደ ሀገራቸው በፍቅር በአንድነት ተመለሱ። ይህም አባ አትናሲዮስም በበጎ አኗኗርን ኖረ። መንጋውንም በትክክል በእውነት ጠበቀ። በጎ ጉዞውንም ፈጽሞ በሰላም አረፈ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ጻድቅ በአባ አትናሲዮስ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሚን። በዚህችም ዕለት ደግሞ በከሃዲው ዲዮቅልጥያኖስ ዘመን በአንጾኪያ ሀገር የሰማዕታት መጀመሪያ ሆኖ ሌላው እስጢፋኖስ በሰማዕትነት አረፈ። ይህም የፋሲለደስ ወንድም ለሆነው የኒቆሚዮስ ልጅ ነው። በወገንም የከበረ ነው። አባቱ ከአንጾኪያ ታላላቆች ወገን ሆኖ በወርቅ በብር በወንድ ባሮች በሴት ባሮችም እጅግ የበለጸገ ነው። ክብር ይግባውና ክርስቶስንም እጅግ ይፈራዋል ይወደዋልም። ለድሆችና ለችግረኞችም አብዝቶ ይመጸውታል። በሰው ሁሉ ዘንድም ተወዳጅ ነው። ይህንንም ቅዱስ እስጢፋኖስን በወለዱት ጊዜ በበጎ ተግሳጽ በምክር አሳደጉት። በመጀመሪያም የዳዊትን መዝሙር ከዚያም የብሉይንና የሐዲስ መጻሕፍትን የመንፈስ ቅዱስን እውቀት በላዩ እስቲመላ ድረስ አስተማሩት። ሁለተኛም ስጋዊ ጥበብ ፈረስ መጋለብን፣ ጦር መወርወርን፣ በፍላጻ መንደፍን በቅዱስ ፋሲለደስ ቤት ሆኖ ከቅዱስ ፊቅጦር እና ከቅዱስ ገላውዲዮስ ጋር ተማረ። ለፋሲለደስ የወንድሙ ልጅ ነውና፣ ስለዚህም የፋሲለደስ ልጅ ይባላል። ዘመዶቹም ሁሉ እግዚአብሔርን የሚፈሩ ናቸው። በሕጉ በትእዛዙ በአምልኮቱ ሁሉ የጸኑ ናቸውና። ከውስጣቸውም ክብር ይግባውና ከክርስቶስ የፍቅር ትኩሳት ልቡን የሚያቀዘቅዝ ወደ ቀኝም ቢሆን ወደ ግራም ፈቀቅ የሚል የለም። ጌታችንም ለእርሱ ያላቸውን የፍቅራቸውን ጽናት ባየ ጊዜ ዓለም ሳይፈጠር ያዘጋጀላቸውን መንግስቱን ሊያወርሳቸው ወደደ። ከዚህም በኋላ የግብፅ ሀገር ወደ ሆነ የፍየል ጠባቂ በጦርነት ምክንያት ወደ መለመሉት ስሙ አግሪጳዳ ወደሚባል ሰው ሰይጣን መጥቶ አደረበት። ወደ አንጾኪያም በደረሰ ጊዜ የመንግስት ፈረሶች ባልደራስ አደረጉት። የአንጾኪያም ንጉሥ በሞተ ጊዜ መንበሩ ከንጉሱ ተራቆተ። በአንዲት ዕለትም የንጉሱ ሴት ልጅ በቤቷ ደርብ ስትመላለስ ሲዘፍን አየችው። እርሱም ለፈረሶች ክራርና መሰንቆ ሲመታላቸው እንደሚዘፍን ሰው ሆነው ፈረሶቹ ያሽካኩ ነበረ። ስለዚህም ወደደችውና ባል አድርጋ አነገሰችው። ስሙንም ዲዮቅልጥያኖስ ብላ ሰየመችው። ያን ጊዜም በዘመኑ ለተደረገ አመፅና ግፍ ወዮ! ምን አይነት ግፍ አመፅና ግፍ ነው! ክብር ይግባውና ክርስቶስን ከካደው በኋላ ጣዖታትን አመለከ። በክርስቶስም ያመነውን ሁሉ ገደለ። እንደ ነጣቂዎችም አራዊትም የሰውን ስጋ የሚበላ ደማቸውንም የሚጠጣ ሆነ። የተመረጡ የመንግስት ልጆችም ሁሉ እረኛ እንደሌላቸው ሌቦች በተናቸው። እረኛ እንደሌላቸው በጎች በተናቸው። ከእነርሱም ውስጥ በችንካሮች ተቸንክሮ የገደላቸው አሉ። በማረጃም አርዶ የገደላቸው፣ በጦር ወግቶ በእሳት አቃጥሎ የገደላቸው አሉ። አስሮ አፋቸውንም በልጓም ለጉሞ ወደ ግብፅ ሀገሮች እስከ ሰደዳቸው ድረስ ለቅሶና ዋይታ በአንጾኪያ ሀገር እስከ መላ ድረስ ባል ስለ ሚስቱ፣ ሚስትም ስለ ባሏ፣ እናትና አባትም ስለ ልጃቸው፣ ልጆችም ስለ ወላጆቻቸው፣ ሰዎች ብዙዎች ስለ ወገኖቻቸው፣ የቅዱሳን ሰማዕታትም ስጋቸው በሀገሩ ጥጋጥግ የወደቀ ሆነ። ለጠባቂዎች ገንዘብ ሰጥተው በስውር ወስደው ከሚቀብሯቸው በቀር ቀባሪ የላቸውም ነበር። ይህም ቅዱስ እስጢፋኖስ የምስክርነት አክሊልን ይሰጠው ዘንድ ወደ እግዚአብሔር ሲጸልይ ኖረ። በመጀመሪያይቱ ቀን ንጉሥ ዲዮቅልጥያኖስ በግዛቱ ውስጥ ላሉ ሀገሮች ሁሉ አብያተ ክርስቲያናት እንዲዘጉ የጣዖት ቤቶችም እንዲከፈቱና በጣዖታቱ እንዲያመልኳቸው እነርሱ በጦርነት ውስጥ ድል አድራጊነትን ይሰጡናልና ይህንንም ትእዛዝ የሚቃወምና እምቢ የሚል ቢኖር ንብረቱ ይወረስ፣ በየአይነቱ በሆነ ስቃይ ይሰቃይ ይገደል፣ ርኅራሄ በሌለው አሟሟትም እስኪሞት ድረስ ይሰቃይ ብሎ የሚያዝ የአዋጅ ደብዳቤ ጻፈ። የመንግስቱን ታላላቆች ሁሉ ሕዝቡንም ታላቁንም ታናሹንም ሰበሰባቸው። ይህች የረከሰች ደብዳቤም በተነበበበት ፊት በተሰበሰቡበት ፊት ትነበብ ዘንድ አዘዘ። ቅዱስ እስጢፋኖስም ይህንን በሰማ ጊዜ ስለ ቀናች ሃይማኖት በክርስቶስ ፍቅር እሳትነት ልቡ ነደደ። ዲዮቅልጥያኖስንም ተመለከተው፣ እንደ ኢምንትም አደረገው። እንዲህም አለው፦ ንጉሥ ሆይ፣ አጵሎንን ያመልኩ ዘንድ የምታዝ ይህችን የረከሰች ደብዳቤ በመጻፍህ የምታሳየው ይህ አመፅ ምንድን ነው? ይህንንም ሁሉ ያጠፋው ዘንድ ክብር ይግባውና ጌታችን ኢየሱስ ክርስቶስ ይህንንም ብሎ ይህችን የረከሰች ጽሑፍ በያዘ ወታደር ላይ ተወርውሮ ነጠቀውና ቀደዳት። በጣጥሶም ደብዳቤዋን ጣላት። ንጉሡም ቅዱስ እስጢፋኖስን ይህንን የምትሰራው ምንድን ነው? ለራስህ ጥፋትን አምጥተሃልና አለው። ከዚህም በኋላ ሰይፉን መዞ መታውና ከሁለት ከፈለው። የቅዱስ እስጢፋኖስም ራስ ለረዥም ጊዜ በንጉሡ ፊት ሆና በክርስቲያን ወገኖች ላይ የሚደረገውን ግፍ ሁሉ ዳግመኛም በስተኋላ በንጉሡ ላይ የሚመጣበትን፣ ዓይኖቹ እንደሚታወሩ ምጽዋትንም እንደሚመጸወት ከዚያም በኋላ ፈጽሞ እንደሚጠፋ ትንቢት ተናገረች። ከዳተኛ ንጉሥ ሄሮድስ የመጥምቀ መለኮት ቅዱስ ዮሐንስን ራስ እንደዘለፈችው የቅዱስ እስጢፋኖስም ራስ ዲዮቅልጥያኖስን ስትዘልፈው ያዩአት ሁሉ ብዙ ሕዝቦችም የሚመጡ ሆኑ። ሄሮድስና ዲዮቅልጥያኖስ አንድ ጠባይ ናቸውና በከፋች ስራቸው አይለያዩም። ሴቶች ከወለዷቸው የሚመስለው የሌለ የልዑል ነቢይ የሆነ ጻድቅ ሰውን ሄሮድስ በገደለው ጊዜ ዝሙቱ እንዳይገለጽ ሽቶ ነበረ። ስለዚህ ተልቶ ተበላሽቶ እስኪሞት ድረስ ሚስቱንም ምድር እስከዋጠቻት ድረስ ልጇም እስከ አበደች ድረስ ጉስቁልና አገኘው። የመጥምቁ መለኮት የቅዱስ ዮሐንስ ራስም ዝሙቱን ግልጽ አድርጋ ዘለፈችው። ይህም ጎስቋላ ዲዮቅልጥያኖስ እንዲሁ የረከሱ የጣዖታትን አምልኮ ሊገልጥ የማይደበቅ የሕያው እግዚአብሔርን አምልኮ ሊደብቅ ወዶ የቅዱስ እስጢፋኖስን ራስ ቆረጠ። የቅዱስ እስጢፋኖስም ራስ ግን ዘለፈችው። አማልክቶቹም የርኩሳን አጋንንት ማደሪያዎች እንደሆኑ ገለጠች፣ ተናገረች፣ አሳፈረችውም። በምድርም ውስጥ እንዲደፍኗት አዘዘ። እርሷም በምድር ውስጥ ተደፍና ሳለች ዝም አላለችም። 3 ቀን ያህል አብዝታ እየተናገረች ትዘልፈው ነበረ። ሕዝቡም ሁሉ ይሰሟታል። እጅግም ንጉሡ አፈረ። ከእርሳስም ሳጥን ውስጥ እንዲጨምሯትና ሳጥኑን አሽገው ከጥልቅ ባህር ውስጥ እንዲጥሏት አዘዘ። በዚያም ጊዜ የእግዚአብሔር መልአክ ወረደ፣ ሳጥኑንም ከባህር አውጥቶ በባህሩ ዳር አኖረው። እናቱም ስጋውን እየፈለገች በእግዚአብሔር ፈቃድ ከዚያ ደረሰች። አግኝታውም ወደ ቤቷ ወሰደችው። የመከራውም ዘመን እስኪያልፍ ድረስ በስውር ቦታ አኖረችው። በፊቱም መብራት አኖረች። የመከራውም ወራት ካለፈ በኋላ ያማረች ቤተ ክርስቲያን ተሰራችለት። ከእርሱም ታላላቅ ድንቆች ተአምራት ተገለጡ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ታላቅ መስተጋድል ሰማዕት በቅዱስ እስጢፋኖስ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሚን። በዚህችም ዕለት በደግ ሰው በኢዮብ ዘመነ መንግስት በሊቀ ጳጳሳቱ በአባ ቄርሎስም የሹመት ዘመን በዓለም ውስጥ ፈጽሞ የሚያስደንቅ ስራ ሆነ። በቀኑ እኩሌታ ፀሐይ ጨልሟልና ከዋክብት ታዩ። ሌሊትም ሆኖባቸው ሰዎች ፋናዎችን አበሩ። ታላቅ ፍርሃትንም ፈርተው ወደ እግዚአብሔር በመጮህ በፍጹም ልቦናቸው ለመኑት። ጌታችንም ወደ እርሱ የጮሁትን ሰምቶ ያንን ጨለማ አስወገደላቸው። ፀሐይም እንደ ልማዱ ወጣ፣ ለሁሉም ዓለምም አበራ። ደስ ብሏቸውም ክብር ይግባውና ጌታችንን በፍጹም ልባቸው አመሰገኑት። ሕዝቡም ሁሉ ተሰብስበው ለእግዚአብሔር በዓልን አደረጉ። ስለ ኃጢአታቸው አላጠፋቸውምና ፈጥኖ ይቅር አላቸው እንጂ በምስጋናውንም አብዝተው አመሰገኑት። ለእርሱ ምስጋና ክብር ገንዘቡ ነውና ለዘላለሙ አሚን። በዚህችም ዕለት ደግሞ የኤጲስቆጶስ ስምዖን የዕረፍቱ መታሰቢያ ነው። በረከቱም ከእኛ ጋር ትኑር ለዘላለሙ አሚን። በዚህችም ዕለት በህንድ አገር ቅዱስ ሐዋርያው ቶማስ ላደረገው ድንቅ ተአምር መታሰቢያ ሆነ። ይህም የሆነው እንዲህ ነው። ሐዋርያው ቅዱስ ቶማስ እንደ ባሪያ ተሽጦ ወደ ህንድ አገር ከአበኒስ ጋራ በገባ ጊዜ አበኒስ ወደ ንጉሥ ጎንዶፎር አቀረበውና ሐናጺ እንደሆነም ለንጉሱ ነገረው። ንጉሱም ስለሚችለው ሙያው ሐዋርያውን ጠየቀው። ቅዱስ ቶማስም እንዲህ ብሎ ለንጉሱ መለሰለት። እኔ የጥርብ ስራን ሁሉ፣ ቀንበሮችን፣ ሚዛኖችን፣ ሰረገላዎችን፣ መርከቦችን፣ በግንብ ስራም ቤተ መንግስትን እሰራለሁ አለው። ንጉሱም ይህንን በሰማ ጊዜ እጅግ ደስ አለው። ቤተ መንግስቱንም እንዲሰራለት ከሚሻው ቦታ ወሰደውና በምን ወር ትሰራለህ? አለው። ሐዋርያውም ከህዳር መባቻ ጀምሬ በሚያዝያ ወር እጨርሳለሁ አለው። ንጉሱም አድንቆ ሕንጻ በበጋ ይታነጻል፣ አንተ ግን እንዴት በክረምት ወር ታንጻለህ? አለው። ሐዋርያው ቅዱስ ቶማስም ስለዚህ ነገር ችግር የለም አለው። ከዚህም በኋላ ንጉሱ ለራሱና ከእርሱ ጋር ለሚሰሩ ሰራተኞች የሚሆን ብዙ ገንዘብ ሰጠው። ቅዱስ ቶማስም ገንዘቡን ተቀብሎ ሄደ። የንጉስን ለንጉስ እሰጣለሁ እያለ ለድሆች ለሚስኪኖች መጸወተው። ዳግመኛም የቤተ መንግስቱ ግድግዳ ተፈጽሞ ጣሪያው ቀርቷል ብሎ ወደ ንጉሱ ላከ። ያን ጊዜም ንጉሱ ብዙ ገንዘብ ላከለት። ሐዋርያውም ተቀብሎ እንደ ልማዱ መጸወተው። ከዚህም በኋላ ንጉሱ በመጣ ጊዜ ስለ ቤተ መንግስቱ ሕንጻ ጠየቀ። ምንም የተሰራ ነገር አላገኘም። ነገር ግን ገንዘቡ ለድሆች ምጽዋት ሆኖ እንደተበተነ ሰማ። እጅግም ተቆጣ። በሚገለውም ነገር እስኪመክር ድረስ ሐዋርያው ቶማስን ካመጣው ከአበኒስ ጋራ በጋራ አሰራቸው። በዚያችም ሌሊት የንጉሱ ወንድም ጋዶን የተባለው በድንገት ታመመና ሞተ። መላእክትም ነፍሱን ወስደው ተመሳሳይ የሌለው በወርቅና በዕንቁ የተሰራ ቤተ መንግስትን አሳዩት። ጋዶንም መላእክትን ይህ ቤተ መንግስት የማን ነው አላቸው። መላእክትም ለጋዶን ሐዋርያው ቶማስ ለንጉስ ጎልዶፎር የሰራለት ነው አሉት። ከዚህም በኋላ ጋዶን ከሙታን ተለይቶ ተነሳ። ያየውንም ሁሉ ለወንድሙ ለንጉስ ጎልዶፎር ነገረው። በዚያችም ጊዜ ወደ እስር ቤት ሮጡ። ሐዋርያው ቅዱስ ቶማስንም አበኒስንም ከወህኒ ቤት አወጧቸው። ለሐዋርያውም ሰገዱለት። የሀገር ሰዎችም ሁሉ ከንጉስ ጎልዶፎር ጋር አመኑ። በአብ በወልድ በመንፈስ ቅዱስ ስምም ተጠመቁ። የጌታችን የኢየሱስ ክርስቶስንም ቅዱስ ሥጋና ክቡር ደሙን አቀበላቸው። ከዚህም በኋላ ባረካቸውና ከእርሳቸው ዘንድ ወጥቶ ወደ ሌላ ቦታ ሄደ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ቅዱስ ሐዋርያ በቅዱስ ቶማስ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሚን። በዚህችም ቀን የኢትዮጵያ ንጉሥ የዳዊት የእረፍቱ መታሰቢያ ሆነ። በረከቱ ከእኛ ጋር ትኑር ለዘላለሙ አሚን። እሺ፣ እንግዲህ ስንክሳሩ ዛሬ ረዘም ይላል። ለዛ ነው ሰዓቱ ሄዷል። ወደ አባታችን ወደ አቡነ መዝገበ ሥላሴ ልመለስና የእሳቸው እንግዲህ ቀደም ብዬ እንዳልኳቸው እግዚአብሔር በአንድነት በሶስትነቱ እንደ አብርሃም የተገለጸላቸው፣ ጌታችን ራሱ የሐዋርያት አምሳል ብሎ የሰየማቸው ታላቅ ጻድቅ ናቸው። አቡነ መዝገበ ሥላሴ ዛሬ በዓለ ዕረፍታቸው ነው። በታሪካዊነቱና በያዛቸው ድንቅ ድንቅ ቅርሶች ከሚታወቀው፣ ኢትዮጵያዊውን ሀሳበ ዘመን በመቀመር ከሚታወቀው ከእውነተኛው የብሕትውና ቦታ ከደብረ ገሪዛን ከቅድስት ማርያም ጉንዳ ጉንዶ ገዳም የተገኙ ታላቅ አባት ናቸው። እነ አበከረዙንን ጨምሮ የባሕረ ሐሳብ ፍልስፍና የሥነ ጽሑፍ ማዕከል ከሆነው ከዚህ ታላቅ ገዳም የወጡ ታላላቅ ቅዱሳን አሉ። ገድል ተጽፎላቸው ታቦት በስማቸው የተቀረጸላቸው በርካታ ከ17 በላይ ቅዱሳን ናቸው። ከዚህ ከጉንዳ ጉንዶ ማርያም የወጡት። ታላቅ ቅርስ ያለበት ትልቅ ገዳም፣ የብዙ ቅዱሳን ገድል የሚገኝበት ቦታ ነው ይህ ገዳም። አቡነ መዝገበ ሥላሴም ከዚህ ገዳም የበቁ ቅዱሳን ናቸው። አባታቸው ሀብተ ጽዮን፣ እናታቸው ማርያም ሞገሳ ሲባሉ እነርሱም በእግዚአብሔር ፊት ቅኖች ነበሩ ይላል ገድላቸው። እናታቸው ማርያም ሞገሳ ዕለት ዕለት አምሃ ወይንም እጅ መንሻ እየያዘች ወደ ቤተ ክርስቲያን እየሄደች ስትጸልይ በአንደኛው ዕለት የታዘዘ መልአክ መጥቶ በእግዚአብሔር ፊት ሞገስ ያገኘና የተባረከ ልጅ ትወልጃለሽ ብሎ መልአክ ያበስራታል። እርሷም ከማኅፀኔ እንደ ፀሐይ የሚያበራ ልጅ ሲወጣ አየሁ ትላለች። በዚህ መሰረት አቡነ መዝገበ ሥላሴ በምስራቃዊ ትግራይ በገላውዲዮስ ዘመነ መንግስት በ1532 ዓመተ ምህረት ነው የተወለዱት። በ1532 በ40ኛ ቀናቸውም ሲጠመቁ ሰጊድ ለአብ ተባሉ። ሰጊድ ለአብ ከሰማዕታት ከዕለታትም በአንደኛው ቀን የመጀመሪያ ስማቸው በጥምቀት የወጣላቸው ስም ሰጊድ ለአብ የሚል ነው። እንግዲህ ሰጊድ ለአብ ከተባሉ በኋላ ከዕለታት በአንደኛው ቀን የእግዚአብሔር መልአክ ከእናታቸው እቅፍ ነጥቆ ወስዶ ደብረ ከስዋ ወይንም ደብረ ገሪዛን ጉንዳ ጉንዶ ቅድስት ማርያም አደርሷቸዋል። ወደ ቅድስተ ቅዱሳንም ካስገባቸው በኋላ በውስጥ የነበሩትን ነዋያት ሁሉ እያሳየ አንተ ሕፃን ሆይ እወቅ፣ ይህ የምታየው ሁሉ ያንተ ነው፣ ትጠብቀውም ዘንድ እግዚአብሔር ሰጥቶሃል፣ ደግሞም የክርስቶስን በጎች ትጠብቅ ዘንድ ተሰጥቶሃልና ፈጽሞ ደስ ይበልህ ብሎ መልአክ ይነግራቸዋል። ከዚያ በኋላ ፈጥኖ ወደ እናታቸው እቅፍ መልሷቸዋል። እድሜያቸውም ለትምህርት ሲደርስ ወደ ጉንዳጉንዶ ተመልሰው የቅዱሳት መጽሐፍትን ሚስጥር ሁሉ የሁሉንም የቅዱሳት መጽሐፍትን ሚስጥር ጠንቅቀው ተምረዋል። በገዳሙም የምንኩስናን ስራ እየሰሩ በተጋድሎ ኖረዋል። ክብርት እመቤታችንም ተገልጻላቸው ልጄ በፈቀደልህ ተጋድሎ አሰልጥኖሃልና ጨክን፣ በርታ፣ እኔም ካንተ አልለይም በማለት ተስፋቸውን ነግራቸዋለች። ከዚህ በኋላ እሳቸው መንኩሰው ከመነኮሱ በኋላ ስማቸው አቡነ መዝገበ ሥላሴ ተብለዋል። የምንኩስና ስማቸው ነው አቡነ መዝገበ ሥላሴ የሚለው። እንግዲህ አቡነ መዝገበ ሥላሴ ስብከተ ወንጌልን በመላ ሀገራችን በማስፋፋት ብዙ የደከሙ ታላቅ አባት ናቸው። በዚህ ምክንያት የሐዋርያት አምሳል ተብለው ተጠርተዋል። የገዳሙ አበምኔት ሲያርፉ መነኮሳቱ በፈቃድ እግዚአብሔር አቡነ መዝገበ ሥላሴን ይዘው የእሳቸው ሳይፈቅዱ በግዴታ አበምኔት አድርገው በጉንዳጉንዶ ማርያም ላይ ሾመዋቸዋል። በግድ ነው ሹመታቸውም። እርሳቸውም ከተሾሙ በኋላ በመላ ሀገራችን ተዘዋውረው የከበረች ወንጌልን ሰብከዋል። ብዙ ድውያንን ፈውሰዋል። ሙታንን አንስተዋል። በዓታቸውንም በማጽናት በጸሎት ተወስነው የዓይኖቻቸው ቅንድቦች እስኪላጡ ድረስ ጉንጮቻቸውም እስኪቀሉ ድረስ በጸሎት እና በእንባ ይተጉ ነበረ። 40 ቀንና 40 ሌሊትም ይጾሙ ነበረ። የጌታችንን ጾም እሳቸውም የሚጾሙት 40 ቀንና 40 ሌሊት ምንም ሳይበሉ ነበረ። ሰንበትን ብቻ ቅጠል እየቀመሱ ይላል ገድላቸው። ስግደታቸውም በቀንና በሌሊት ያለ እረፍት እንደ መንኮራኩር ፈጣን የሆነ ነው። ወዛቸውና እንባቸው አንድ ላይ ተቀላቅለው እንደ ጅረት እስኪፈስ ድረስ በጭንቅ ተጋድሎ እንደኖሩ ነው ገድላቸው የሚናገረው። እመቤታችንን ብዙ ጊዜ እየተገለጠችላቸው በሰውነታቸው ከሚቀበሉት መከራ ትፈውሳቸው ነበር። እያበረታቻቸውም ተስፋቸውንም ትነግራቸው ነበረ። ከዕለታትም በአንደኛው ቀን አቡነ መዝገበ ሥላሴ ራእይ ይመለከታሉ። እነሆ ቦታቸው፣ ውበታቸው የሚያስገርም፣ መልካቸው የሚያስደንቅ፣ የምስጋና ነጸብራቅ የከበባቸው፣ የራሳቸው ጸጉር ነጭ የሆነ ሶስት ወፎችን ይመለከታሉ። አባታችንም አንድ ጊዜ ሶስት፣ ሌላ ጊዜ ደግሞ አንድ ሲሆኑ ተመልክተው ፈጽሞ ያደንቃሉ። እንዲህ እያደነቁ ሳለ እግዚአብሔር በቃሉ ጠርቶ ካነጋገራቸው በኋላ ብዙ ምስጢራትን ይነግራቸዋል። ለመረጣቸው ቅዱሳን እንዲህ እንግዲህ መገለጥ ለእግዚአብሔር ልማዱ ነው። በብሉይ ኪዳን እንግዲህ ለነ አዳም፣ ለነ ሄኖክ፣ ለነ ኖህ፣ ለነ አብርሃም በልዩ ልዩ ህብር ተገልጿል። ይኸው መጽሐፍ ቅዱስ ላይ የተጻፈ ነው። ለነ ሕዝቅኤል በኮቦር ወንዝ፣ ለዳንኤል በሱሳ ግንብ፣ ለኢሳያስ ሱራፌል እያመሰገኑት ተገልጾላቸዋል። ይኸውም በመጽሐፍ የተገለጸ ነው። ስለዚህ ለአባታችን ለአቡነ መዝገበ ሥላሴ ደግሞ በሶስት ወፎችን ተመስለው ስሉስ ቅዱስ ተገልጸውላቸዋል። ነገር ግን እግዚአብሔር በቃሉ ጠርቶ ደግሞ አነጋግሮ ብዙ ምስጢራትን ነግሯቸዋል። ያው ዕለቱን እንግዲህ በሰባት ስላላቀረብኩት ነው እንጂ አባታችን አቡነ ዘርአ ብሩክም ስሉስ ቅዱስ በሶስት እንቁዎች አምሳል ተገልጸውላቸዋል። በሶስት አናቁ አምሳል ይላልና እነዛን እንቁዎች ከውበታቸው የተነሳ እጅግ አድንቀው አባታችን አቡነ ዘርአ ብሩክ ዋጧቸው ይላል እና ሲውጧቸው እነዛ ሶስት አናቁዎች በሰውነታቸው ውጧቸው በዛው ሰውነታቸው ጋር ተዋህዷቸው ይላልና ይሄ እንግዲህ እግዚአብሔር ለእነሱ ያደረገው ድንቅ ስራ ነው። ይሄን ልመረምረው አንችልም እኛ። እና በነዛ በሶስት እንቁዎች አምሳል ዘርአ ብሩክ ውጠው በሰውነታቸው የተዋሃዳቸው ስሉስ ቅዱስ ናቸው። ይህም ገድላቸው ላይ ተጽፏል። በበዓላቸው ይሄ ጥቅምት 7 ይሄ ስሉስ ቅዱስ በእንቁ አምሳል ተገልጠው ለአቡነ ዘርአ ብሩክ በሰውነታቸው የተዋሃዱበት ዕለት ጥቅምት 7 በገዳማቸው በክብረ በዓሉ በጣም ታስቦ ይውላል። በከባድ እንትን ነው ክብረ በዓል፣ እንደውም በከባድ ስነ ስርዓት የሀገሩ ባህል ጭምር በሚንጸባረቅበት ሁኔታ ጥቅምት 7 በዓላቸው በዚህ መንገድ ተከብሮ ይውላል። ስለዚህ እና አባታችን ዘርአ ብሩክ በሶስት እንቁዎች አምሳል ስሉስ ቅዱስን ከሰውነታቸው ጋር ተዋህደዋቸዋል። እንደና አቡነ መዝገበ ሥላሴ ደግሞ በሶስት ወፎች አምሳል እንግዲህ ገድላቸው ላይ ይዋቸው አሁን መግቢያው ላይ መጀመሪያ አካባቢ ላይ በሶስት ወፎች አምሳል ሲገለጹላቸው የሚያሳይ ስዕል በገዳማቸው ላይ አለ። ስለዚህ እግዚአብሔር ለነቢያት ለደጋግ ቅዱሳን በተለያየ ህብር ይገለጽ እንደነበረ ሁሉ እንዲሁ ለአባታችን ለአቡነ መዝገበ ሥላሴም በዚህ መንገድ ነው ስሉስ ቅዱስ የተገለጡላቸው። አቡነ መዝገበ ሥላሴ በዘመን ደረጃ በኋለኛው ዘመን የተነሱ አባት ይሁኑ እንጂ በሰጡት ሐዋርያዊ አገልግሎትና ገንዘብ ባደረጉት የተጋድሎ ጽናት የከበሩ ቅዱሳን ሐዋርያትን መስለዋቸዋልና የሐዋርያት አምሳል ተብለው ተጠርተዋል። የታዘዘ መልአክም ወደ መንግስተ ሰማያት ነጥቆ ወስዶ ዘላለማዊ ርስት ማረፊያቸውን ወይም ዘላለማዊ ርስታቸውን አሳይቷቸዋል። መልአክ ገና በስጋ ሳያርፉ ማለት ነው። ስለዚህ ማረፊያቸውን አሳይቶ ወደ ምድር ካመጣቸው በኋላ የእረፍታቸው ጊዜ እንደደረሰ ይነግራቸዋል። ካረፍክ በኋላ ርስትህ የምትወርሳት ርስትህ ይህች ናት ብሎ አሳይቷቸዋል። ከዛ በኋላ በሰኔ ወር ታርፋለህ ብሎ የሚያርፉበትን ወርና ቀን ሲነግራቸው እሳቸው ግን እምቢ ይሉታል። በሰኔ ልጆቼን ተዝካሬ ማድረግ አይችሉም፣ ስለዚህ በሰኔ አላርፍም ይሉታል። መልአኩም መልሶ ሄዶ እረፍት በሐምሌ ይሁን ይላቸዋል። እሳቸውም ሐምሌም አይሆንም ብለው ይከራከሩታል። በነሐሴም እንደዚሁ በነሐሴ ረፍ አላቸው። እሳቸውም እንግዲህ በነሐሴም አላርፍም ይሉታል። መልአኩም መስከረምን አሳልፎ በጥቅምት 9 ቀን እንደሚያርፉ ነግሯቸው ያርጋል። ከዚህ በኋላ ለስም አጠራሩ ክብር ምስጋና ይግባውና ጌታችን ቅድስት እናቱ ድንግል ወላዲት አምላክን፣ መላእክትን፣ ከሳቸው በፊት የነበሩ ጻድቃን ሰማዕታትን ሁሉ አስከትሎ መጥቶ ይገለጥላቸዋል። አንተ የ11ኛው ሰዓት ቅጥረኛ ወዳጄ ሆይ ይላል። ይኸውም ከሁሉ ቅዱሳን በኋላ የተነሳህ ብትሆንም የሚለውን ለመግለጽ ነው። የ11ኛው ሰማዕት ቅጥረኛ ወዳጄ ሆይ የምስራች እነግርህ ዘንድ የድካምህንም ዋጋ ሰጥህ ዘንድ ወደ አንተ መጥቻለሁ። እነሆ ከጧት ጀምሮ ከደከሙት ጋራ አንድ አድርጌሃለሁ፣ ከአንተም ጋራ ቃል ኪዳን ገብቻለሁ። ስምህን በእምነት የጠራውን መታሰቢያህን ያደረገውን በጸሎትህም የታመነውን እስከ 80,600 ነፍሳትን አስራት ይሁኑህ በማለት ይህንን ድንቅ ቃል ኪዳን ከሰጣቸው በኋላ ጌታችን ወደ ሰማያት ያርጋል። በዚያን ጊዜም አቡነ መዝገበ ሥላሴ ፊታቸው እንደ ፀሐይ ያአበራ ጌታችን በዚህ መንገድ ተገልጾ ቃል ኪዳን ከሰጣቸው በኋላ ጥቅምት 9 ቀንም ከሌሊቱ በ6 ሰዓት እንደ መልካም እንቅልፍ ሆነው አርፈዋል። መላ ዘመናቸው 115 ሲሆን የደብረ ገሪዛን ጉንዳ ጉንዶ ቅድስት ማርያም ገዳም አበምኔት ሆነው ከመሾማቸው በፊት 62 ዓመት ከተሾሙ በኋላ ደግሞ እስከ ዕለተ ዕረፍታቸው ድረስ 53 ዓመት ኖረዋል። መካነ መቃብራቸው እዚያው ደብረ ገሪዛን ጉንዳ ጉንዶ ቅድስት ማርያም ነው የሚገኘው። በጉንዳ ጉንዶና በአዲግራት በሚገኙት በሁለቱ ገዳማት በስማቸው በተጠሩ ገዳማት ውስጥ በስማቸው የፈለቁ በርካታ ፈዋሽ ጠበሎች አሉ። እንግዲህ ይሄ ቀደም ብዬ እንደነገርኳችሁ መግቢያው ላይ አዲግራት የሚገኘው ገዳማቸው ውስጥ ያለው ጸበል የትኛውንም ሕመም በአስቸኳይ ይፈውሳል። በጣም ፈጥኖ በመፈወስ ይታወቃል። በጣም አስገራሚው ነገር ተጠማቂው ሰው ወይም የታመመው ሰው የማይድን ከሆነ በ7 ቀን ውስጥ እስከ 7 ቀን ድረስ አይቆይም። ከ7 ቀን በላይ አይቆይም። ቶሎ በሞት እንዲያርፍ ያደርገዋል። የሚድን ከሆነም ቶሎ ይድናል። የሚያርፍ ከሆነም ቶሎ ያርፋል። ጸበላቸው በዚህ እጅግ ይታወቃል። እና እኛም በወቅቱ በሄድንበት ወቅት ሰዎች ድነው እልል ብለው ብዙ ዓመት ከነበረባቸው ደዌ ተፈውሰው እልል እያሉ እግዚአብሔርን ሲያመሰግኑ በወቅቱ በቦታው ላይ እኛም ተገኝተን እግዚአብሔርን አመስግነናል አብረናቸው። እና በቃ በለቅሶ እግዚአብሔርን ሲያመሰግኑ ከነበረባቸው ደዌ ተፈውሰውና ጸበሉ ያደርግ የነበረውን ተአምር ከመስማትም በላይ እኛም አይተነዋልና እጅግ ድንቅ ነው። እንግዲህ አስገራሚው ነገር ሰው የማይድን ከሆነ ቶሎ በሞት እንዲያርፍ ያደርጋል ጸበሉና። ይሄ አዲግራት ወጣ ብሎ ፋጺ በምትባለው ቦታ ላይ ነው የሚገኘው ይሄ ገዳማቸው። እንግዲህ በዚህ ጸበል እንዳልኳችሁ ጸበሉ እጅግ አስገራሚ ነው። ይሄ ቦታ ጻድቁ እንግዲህ በብዙ የተጋደሉበት ይሄ ገዳም በተጋድሎ ኖረውበታል። በግራኝ አህመድ ዘመን 44 ጽላቶች ተሰውረውበታል። ገዳሙ ዋሻ አለው። እዛ ዋሻ ውስጥ 44 ጽላቶች የተሰወሩበት ቦታ ነው። ይሄ እንግዲህ ደገኛው ንጉሥ በሚመጣ ሰዓት የሚገለጡ ናቸው። እነዚህን የተሰወሩ ጽላቶች ነው በነገራችን ላይ ወጥተው ለሱ የሚሰጡት። እሱ ደግሞ ቤተ ክርስቲያንን በወርቅ ጭምር አስጊጦ እየሰራ እነዚህን ታቦታት ያከብራቸዋል። እና ያኔ ነው ኢትዮጵያ ከፍ ብላ የምትታየውና ዮዲት ጉዲትም ልታገኘው ያልቻለችው ታላቅ ገዳም ነው። እንግዲህ መላ ትግራይን ዞራ ያላጠፋችው ገዳም የለም ዮዲት ጉዲት። ይህንን ገዳም ግን ልታገኘው አልቻለችም። ከእሷ በኋላ እንግዲህ እሷ ጭፍሮች ይሁኑ ከእሷ በኋላ የተነሱ ሌሎች አረማውያን ይሁኑ በወቅቱ ባይገለጽም፣ ከሃዲያን አረማውያን ግን ጦረኞች ተሰብስበው ወደ ገዳሙ ሲወጡ ተራራ አለው በጀርባው እና በተአምራት እነዛ ያንን ተራራ አልፈው ወደ ገዳሙ ላይ ሲገቡ እነዛ ጦረኞች በተአምራት ወደ ጽድ ዛፍነት እንደተለወጡ ቀደም ብዬ እንደነገርኳቸው የገዳሙ አባቶች ጭምር ይናገራሉና ጽዶቹ አሁንም ድረስ በገዳሙ ክልል ውስጥ የሚገኙ ሲሆን ጽዶቹን በእሳት አቃጥለው ከሰል ቢያደርጓቸው ደም ሆነው ይፈሳሉ እንጂ ፈጽሞ ከሰል መሆን አይችሉም። ይሄ አባቶች የነገሩን ነገር ነው። እንግዲህ ጽድ ከሰል በአብዛኛው ከጽድ ቢሆን ይመረጣል። የጽድ ዛፍ ለከሰልነት ይመረጣል። በተለይ ወይራና ጽድ ለከሰል የተመቸ ነው። ለማክሰል ግን የዛ ቦታ ላይ እነዛ ወደ ዛፍነት የተቀየሩ፣ ወደ ጽድ ዛፍነት የተቀየሩ ሰዎች ናቸው ብለው አባቶች በተአምር እንደተለወጡ ነው የነገሩን። እነዛ ጽዶች ተቆርጠው ከሰል ሊያከስሏቸው ቢሉ ደም ነው የሚሆኑት ብለው ነው አባቶቻችን የነገሩን በቦታው ላይ። እንግዲህ ሌላ ጊዜ ሀገራችን ሰላም ሁና ይህንን ገዳም ድጋሚ ለመሳለም መካነ መቃብራቸው ያለበት ደብረ ገሪዛን ጉንዳ ጉንዶ ደግሞ እሱም የ8 ሰዓት የእግር መንገድ አለው። ግን እንደው ገዳማቶቻችንን እግዚአብሔር ይጠብቅልን። የጻድቁ አባታችን የአቡነ መዝገበ ሥላሴ ረድኤት በረከታቸው ይደርብን። ሕዝበ ክርስቲያኑን በጸሎታቸው ይጠብቁልን። በእውነት የሕዝበ ክርስቲያኑን ይጠብቁልን ነው የምንለው። እንግዲህ ሕዝበ ክርስቲያኑ በሴራ እያለቀ ስለሆነ ይህንን የምንሰማው በየቀኑ ጆሮን ጭው የሚያደርግ ነገር ነውና እንደ አምላከ ቅዱሳን ሀገራችንን ትንሣኤዋን ያቅርብልን ነው የምንለው። በዚሁ ጨርሻለሁ። የዛሬውን 1 ሰዓት ከ5 ያህል ተጠቅመናል እና የአቡነ እስትንፋሰ ክርስቶስን ለመጨመር ጊዜው ምቹ አልሆነም። ስለዚህ በአጭሩ የአባታችን ምናልባት የአቡነ የጻድቁን የአቡነ ገብረ እንድርያስን ገድል ብዙዎቻችሁ ሊደርስላችሁ አልቻለም። ስለዚህ ምንድን ነው የምናደርገው? አባም ሁሉንም ይዘን ከምንሄድ አንተ ጋር የተወሰነ ቢቀር እያሉኝ ነው። ነገር ግን እንደዛ ከሚሆን እኔ እንደ ሀሳብ ያቀረብኩላቸው እኔ በገንዘብ ገዝቼ የተወሰነ ላስቀምጥላችሁ ነው ያሰብኩት። 100ም 200ም ፍሬ በገንዘብ እኔ ገዝቼ ብሩ ልስጣቸውና እኔ ጋር ላስቀምጠው፣ ከእኔ መውሰድ ትችላላችሁ። አንድ ይሄኛውን አማራጭ ነው የሰጠኋቸው። ሁለተኛ ለነጋዴዎቹ ዋጋ ትንሽ ቀነስ አድርገው እንዲያስረክቧቸው ነው ሁለተኛ የሰጠኋቸው አማራጭ። ያው ሶስተኛ የተሸጠው ተሽጦ እንትኑን ሂሳቡን በደንብ እንትን ብለን አወራርደን የቀረውን ያው ይዘውት እንዲሄዱና እዛው ገዳሙ ላይ ለክብረ በዓሉ ለምኑ እንዲሸጥ ነው እና እነሱ የመረጡትን እንግዲህ ተማክረው የመረጡትን መንገድ ያሳውቁናል። ነገ ግን ይሄዳሉ። ዛሬ ሮብ፣ ማክሰኞ ጠዋት ነው ይሄንን record ያደረኩት ሌሊት 12 ሰዓት ላይ። እነሱ ስጨርስ ከእነሱ ጋር እንማከራለን። ስለዚህ ዛሬ ከ5 ሰዓት እስከ 7 ሰዓት ያው አብረን እዛው ጊዮርጊስ፣ ቅዱስ ጊዮርጊስ ቤተክርስቲያን ከ5 ሰዓት እስከ 7 ሰዓት እባካችሁ ስትደውሉ ምልክቱን አሁኑ በደንብ ልንገራችሁ፣ ወይም የምትልኳቸው ሰዎችም ንገሯቸው። የሚኒሊክ ሐውልት ባለበት በር በኩል የቅዱስ ጊዮርጊስ ቤተክርስቲያን በሚኒሊክ ሐውልት በኩል ባለው በር እንደገባን የመጀመሪያው ግቢው ይሄ ገረገራው የሚባለው አለ አይደለ? በዛ በግራ በኩል መጠለያው ስር ቁጭ ብለን እንጠብቃችኋለን። ከ5 ሰዓት እስከ 7 ሰዓት ተኩል ድረስ አለን። ዛሬ የመጨረሻ ቀን ነው አባታችንን የምታገኙበት ማለት ነው። ትናንትና ያው መቁጠሪያ በጣም በገፍ ወስዳችኋል። እንግዲህ ያለው አልቋል። የተወሰነች ሁለት ሶስት ፍሬ አለች፣ ግን እሷ ደግሞ የከፋ ጉዳይ ያለባቸው ሰዎች አደራ ብለዋል አባታችንንም እና መቁጠሪያ ዛሬ የለም። ነገር ግን መቁጠሪያ ስላቸው ያው ጸበሉ አዳዲስ ይህንን ዛሬ መጀመሪያ ጊዜ የሚሰማም ይኖራል እና ያው መግለጽ ይኖርብኛል። አባታችን የአቡነ ገብረ እንድርያስን ገድል እንግዲህ ታትሞ የወጣው ዛሬ አምስተኛ ቀኑ ነው። ከታትሞ ከወጣ እስካሁን ለነጋዴ አልተሰጠም እና ምናልባት ለነጋዴ ይሰጥ የሚለውን ሀሳብ አባቶች ወስነው ከሄዱ እሱ የኔ ውሳኔ አይደለም፣ የአባቶች ውሳኔ ነው። እንስጠው ቀነስ አድርገን ሰጥተን እንሂድ ይዘን ከምንሄድ ብለው ካሉ እነሱ ይሰጣሉ። አይ ይዘነው ሄደን አንተ ጋር ደግሞ ለሚፈልገው ሰው የተወሰነ ገንዘቡን ስጠንና እናንተ ጋር ይቀመጥ ካሉ እሰየው ነው። ስለዚህ እነሱ በፈቀዱት ይሆናል። ግን ገድሉ ታትሞ ከወጣ በኋላ እንትን መቁጠሪያውን ይዘው መጥተዋል። መቁጠሪያውን ከገዳሙ ያለው ጸበል በተአምራት የሚሰራው ነው። እንጨት ወይንም ገመድ ወይንም ማንኛውንም ነገር ጸበሉ ላይ ማታ ብታስቀምጡት ጠዋት ላይ መቁጠሪያ ሰርቶ ያድራል። በተአምር ማለት ነው። እና ያ መቁጠሪያ ደግሞ ያው በሞረድ ተስተካክሎ እንደ መቁጠሪያ አድርገው ይጠቀሙበታል አባቶች። ለእንቅርት እንደዚህ እብጠት በሽታ ላለባቸው ሰዎች ፍቱን መድኃኒት ነው። እንግዲህ በእምነት ከተደረገ ነው። እንግዲህ በእምነት ከተደረገ የሚለውን እንትን ውስጥ ያዙልኝና በእምነት ካልተደረገ ሌላ ጉዳይ ነው እና በአንገታችሁ የወሰዳችሁ ያው በአንገታችሁ በመስቀል ከመስቀላችሁ ጋር በአንገታችሁ ብታስሩት ይጠብቃል ነው ያሉኝ አባቶች። ብዙ ተአምር በቦታው ላይ ያደርጋል። ስለዚህ በዛ መንገድ ተጠቀሙበት። አሁን ያለቀና ያልደረሳችሁ ለሁላችሁም እንግዲህ ጥያቄው ይሄ እምነቱ ጥያቄው በዚህ ደረጃ የበረታ ስለሆነ አባቶች ያመጡት ትንሽ ነው። ምክንያቱም ጸበሉ የሚፈልቅበት ቦታና በስሩ ያለው ወራጅ ወንዝ አለ። ጸበሉ ፈልቆ ወደ ወንዙ ነው የሚቀላቀለው እና ወንዙ ሲሞላ ጸበሉንም አብሮት ነው ይዞ የሚሄደው እና እዛ ላይ አሁን ጸበሉ ቦታ ላይ የሚቀመጠው ሳር ወይንም ገመድ ወይም እንጨት ነገር አድሮ አይገኝም አሉኝ። ጎርፉ እየወሰደው እና ክረምት ላይ ማጠራቀም አልቻልንም፣ ጎርፉ ይወስደዋል። አሁን ከጥቅምት በኋላ ግን ጎርፉ ወንዙ ስለሚቀንስ ጸበሉ ላይ የምናስቀምጠውን እንትን ጧት ማግኘት እንችላለን ብለው ቃል ገብተዋል። ያው የእናንተም ጥያቄው ብዙ ስለሆነ ቃል ገብተዋል። ህዳር 7 እረፍታቸው ነው ጻድቁ። በገዳማቸው በጣም በታላቅ ስነ ስርዓት ይከበራል በዓላቸው። ለክብረ በዓሉ የአካባቢው ሰዎች ከአዲስ አበባም ከየትም ተሰባስበው ሄደው በዓሉን ስለሚያከብሩ ለነሱ ለክብረ በዓሉ ለሚመጣ ሰው በብዛት አዘጋጅተን እንልካለን ብለዋል። ስለዚህ መቁጠሪያውን መቋሚያውን መቁጠሪያውን ወይንም እምነቱን የምትጠይቁ ሰዎች ከህዳር 7 በኋላ እየደወላችሁ ከኔ መውሰድ ትችላላችሁ። ለአሁኑ ግን ለዛሬው አልቋል፣ የለም። ይሄ ነው ገድሉን ዛሬም ለሚፈልግ ሰው እንሰጣለን። በ cash የምትከፍሉ አባዛው ለሳቸው ነው የምትሰጡት። ከሳቸው ተባርካችሁ ገንዘቡን ከፍላችሁ ገድሉን መውሰድ ትችላላችሁ። በገዳሙ ደግሞ account የላካችሁ ዛሬ ብቻ ነው የሚሆነው። ዛሬ ብቻ ነው የሚሆነው ለገዳሙ ከላካችሁ። አባቶች የወሰኑትን ውሳኔ ሌላ አንድ ቪዲዮ ሰራለሁ። እነሱን ቀርጫቸው እነሱ በመልእክት ያስተላልፉላችኋል የወሰኑትን ውሳኔ። እነሱ የወሰኑት ውሳኔ እስከምናውቀው ድረስ ለጊዜው ለዛሬ የሚደርስ ከሆነ የሚደርስላችሁ ከሆነ ለገዳሙ account ልካችሁ ደረሰኙን እኔ ጋ ይዛችሁ በመምጣት መውሰድ ትችላላችሁ። እነሱ ከሄዱ በኋላ ግን እኔ ገንዘብ ከፍዬ 200 200 ብር ከፍዬ ነው እኔ ጋር የማስቀምጠው ራሴ ገዝቼ ማለት ነው። ስለዚህ እኔ ጋር ያንን ያዝልኝ ብላችሁ በጣም ማምናችሁ ያው ይህን ያህል ገዝተህ አስቀምጥልኝ፣ ይህን ያህል ገዝተህ ያዝልኝ ያላችሁ አላችሁ፣ ለእናንተ ይይዝላችኋለሁ በዛ መንገድ ማለት ነው። አይ ደግሞ እናንተም ጋር የተወሰነ ይቀመጥና የተወሰነውን ያው ገንዘቡን ከአንተ በሌላ ጊዜ ትልካለህ የሚል ሀሳብም አምጥተውልኛል። እኔ ግን ይሄን አልተቀበልኩትም። አንደኛ እኔ ጋር ጫና ነው፣ ሁለተኛ እነሱም ያው ገድሉን እዚህ ትተው መሄዳቸው ለእኔም ምቾት አይሰጠኝም። ለእኔ የተሸጠው ተሽጦ ሌላውን ንብረታቸውን ይዘው ቢሄዱ ለእኔ ይቀለኛል ይሄኛው። ስለዚህ እስቲ እነሱ ጋር እንማከር። እነሱ የሚወስኑት ውሳኔያቸውን በቪዲዮ ቀርጽና እዚሁ ዩቲዩብ ላይ ነገ ጠዋት ላይ የምለቀው ነው የሚሆነው ማለት ነው። ከነገው ቅዱሳን በዓላትና ከስንክሳሩ ጋር አብሬ አንድ ላይ ነገ የእነሱን ቃል ይዤ እመጣለሁ። ለዛሬ ግን ለዛሬ የሚደርስላችሁ ከሆነ ደረሰኙን በገዳሙ ልካችሁ ይዛችሁ ነው። ከነገ በኋላ ላለው ነገር ከኔ ጋር ነው የምንጨርሰው ማለት ነው። ስለዚህ እነሱ መልእክት record አድርጌ ይዤላችሁ የምመጣ ነው የሚሆነው። ስለዚህ ነገ ጧት እንገናኛለን። የእነሱንም መልእክት ይዤ ከሰዓት እኔ ስራ እገባለሁ፣ አልኖርም። እስከ 7 ሰዓት ተኩል ድረስ አብሬያቸው እሆናለሁ። ከዛ በኋላ ወደ ቤት ነው የሚመለሱት። ለመቀበል ያስቸግራል። ከዛ በኋላ ሮብ የምንቀባበል ነው የሚሆነው። ከሰዓት እኔ 8 ሰዓት ስራ ገቢ ነኝ። ስለዚህ እነሱን 8 ሰዓት ቤት አድርሼ ስራ ገባለሁ። ማታ 4 ሰዓት ነው ከስራ የምወጣው። ስለዚህ ምናልባት ወደ ስቴዲየም ለጋራ አካባቢ መምጣት የምትችሉ ሰዎች ካላችሁ ካባ ተቀብዬ ከፍዬ ይዤ ሄጄ እዛ ላቀብላችሁ እችላለሁ። ፒያሳ ጊዮርጊስ የሚረቃችሁ ካላችሁ እስከ 5 ሰዓት ማለት ነው። ስለዚህ ለዛሬ ያለኝ መልእክት ይሄ ነው። ለነገው ተመሳሳይ መልእክት ይኖረናል እና አባቶች የወሰኑትን ውሳኔ የማሳውቃችሁ ነው የምሆነው። ሮብ ግን እነሱ መሄዳቸው ግድ ነው። አንደኛ ከወግዲ ከምትባለው አነስተኛ የገጠር ከተማ ወደ ገዳማቸው ለመሄድ ሰኮሩ የምትባላለች። እስከ ሰኮሩ ድረስ ደግሞ በመኪና ፒስታ መንገድ አለ። ወደዛ ሲሄዱ መኪና ሐሙስ ሐሙስ ነው የሚገኘው አሉኝ። ስለዚህ ዛሬ ሄደው ካደሩ ወይ በጎጃም ከሄዱ መካነ ሰላም ነው የሚያድሩት። በደሴ እንኳን መንገዱ ጥሩ አይደለም ብለዋል። የደሴው መንገድ ቀርቷል። ስለዚህ በ2 ቀን ነው ገዳማቸው የሚደርሱት እና ሐሙስ ከወግዲ ወደ ሰኮሩ መኪና ስለማናገኝ ሐሙስ ሐሙስ ብቻ ነው የሚገኘው። እኔ ትንሽ ዛሬ አርብ እንደው እቃም የሚገዛዛም ገዛዝቼ ልስጣችሁ ጊዜ ላግኝና ብያቸው ነበረ። ያም ይሆን አልሆነም። ስለዚህ ሮብ መሄዳቸው ግድ ሆኗል። እነሱም ሐሙስ ሂዱ እንኳ ብያቸው ፈቃደኛ አልሆኑም። መኪና አናገኝም ብለውኛል። በዛ ላይ ገዳሙ ላይ ያው የቅዱስ ሚካኤል ታቦት አለ፣ የስላሴ ታቦት አለ። የእሳቸውም ህዳር 7 ነው እረፍታቸው።
ስለዚህ ስላሴንም እዛው ያከብራሉ። የቅዱስ ሚካኤልም አለና የቅዱስ ሚካኤልንም አሁን ለክብረ በዓሉም ብዙ የምናዘጋጀው ነገር አለ ስላሉ የጻድቁ ክብረ በዓል ህዳር 7 ነው። ለዛ የሚያስፈልግ ነገር ምናልባት መሸፈን ከቻላችሁ አንድ ባለተስፋ ኦርቶዶክሳውያን ለገዳሙ መነኮሳት ለልብሳቸው ማጠቢያ ሳሙና ይፈልጋሉ። ያው ይህም በረከት መሳተፍ የምትፈልጉ ሳሙና መግዣ ብላችሁ እሳቸውን ብታገኟቸው ያው እንግዲህ መንፈሳዊ ጥሪ ነው ቀርቦላቸዋል። ለሳሙና መግዣ ሳሙናውን ብትገዙላቸው መልካም ነው። ገዳሙ ላይ ብዙ የሚያስፈልግ ነገር አለ። ለወደፊቱም ቢሆን ይህን ገዳም ብታዩት የሚል ወንድማዊ ጥሬን መልእክት ማስተላለፍ እወዳለሁ። ለዛሬውን በዚሁ ጨርሳለሁ። ነገ የአባቶችን መልእክት ይዤ እመጣለሁ፣ እነሱ የወሰኑትን ውሳኔ። ለዛሬው እንግዲህ ጨርሻለሁ። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።